ሰላም የኢትዮጵያ ኮምፒውተር ሳይንስ ክለብ ባልደረባዎች፣ እንግዲህ ይህ የጀማሪዎች የ Python programming ትምህርት ነው። በዚህ ሙሉ የ Python programming መሰረታዊ ትምህርት የተለያዩ አርዕስቶችን እንሻለን። እነዚህም የሚያጠቃልሉት እንዴት አድርገን የ Python compiler Window 10 ላይ install እንደምናለን፣ ከዛ ደግሞ Python ን ፕሮግራም ለማድረግ Visual Studio Code ይህንን እንዴት እንደምንጠቀም ያለን። በመቀጠል ያው የ Python ትምህርታችንን እንጀምርና የምንጀምረው እንዴት አድርገን variable create ይሆናል፣ እንዴት አድርገን የተለያዩ ስሞች እንደምንጠቀም Python ላይ ለ variable ይሆን። በመቀጠልም ስለ Python syntax እናያለን። ይህ ማለት Python indentation ላይ በጣም ጥንቃቄ ናል። ይህንን እናያለን። በመቀጠል የተለያዩ የ Python data type ኦች አለን። ይህም የሚያጠቃልለው int፣ floating point number እና string። ከዛ እነዚህ floating point data type ወይም integer data ላይ ወይም string ላይ የተለያዩ function ኦችን እንዴት እንደምንጠቀም ወይም apply እንደምናቸው እናያለን። እንዲሁም የተለያዩ የ Python data structure እናያለን። Data structure ኦች ወይም ኮንቴይነር፣ እነዚህም የሚያጠቃልሉት እንደ list፣ set፣ tuple እና dictionary እና እነዚህ data structure ላይ የተለያዩ method ኦች አሉ። እነዚህን method ኦች እንዴት እንደምንጠቀም አንድ በአንድ። በመቀጠል ደግሞ conditional statement ኦችን እንዴት Python ላይ እንደምናከናውን እናያለን። እነዚህም የሚያጠቃልሉት if፣ while condition፣ ከዛ ደግሞ loop እንደ for loop፣ while የመሳሰሉትን እናያለን። እንዲሁም በመቀጠል ዋና ዋና ወሳኝነት ያለው ማንኛውም programming language ላይ function ነው። Function ን እንዴት Python ላይ እንደምንጠቀም በሰፊው እናያለን። ከዛ ደግሞ modern Python ላይ የሚገኝ anonymous function የሚባለውን lambda እንዴት እንደምናያለን። እንዲሁም በመቀጠል Python ላይ የፕሮግራም መጀመሪያ ቦታ እንዴት አድርገን እንደምንቆጣጠር ወይም የመጀመሪያ ፕሮግራማችን የሚጀምርበት ቦታ እንዴት እንደምንወስን የሚጠቅመና የ Python syntax እናያለን። ከዛ በመቀጠል ደግሞ ስለ Python module ወይም library የተለያዩ የ Python module library ዎችን አብረው ከ Python ጋር የሚመጡና እንዲሁም ከ online download ኣቸውን እንዴት እንደምንጠቀማቸው እናያለን። በመቀጠል ደግሞ ስለ file object፣ file እንዴት እንደምናነብና ፋይል እንዴት እንደምንጽፍ፣ exception እንዴት handle እናደርግ እና በመጨረሻ እንዴት አድርገን Python environment እንደምንፈጥር፣ ይህም ማለት ለአንድ ለ specific ለሆነ ፕሮጀክት ራሱን የቻለ environment አድርገን ራሱን የቻለ module እንዴት እንደምናደርግበት በሳለ። ይህ ክፍል አንድ የ Python ትምህርት ለጀማሪዎችና የምናያቸው topic ኦች የምናያበት topic መሰረታዊ የሆኑ ስለ Python መጀመሪያ የሚጠቅሙ topic ኦች ይሆናል። እንግዲህ tutorial ኣችንን ከመጀመሪያችን በፊት መጀመሪያ Python ን install ማድረግ አለብን። እኔ የምጠቀመው Windows 10 ነው፣ ግን Linux ወይም MacBook ካለን Python አንድ ላይ install ተደርጎ ነው የሚመጣው፣ ግን Windows ላይ install አልተደረገም። ስለዚህ መጀመሪያ ያው እንግዲህ python.org የሚለው website ላይ ሄደን download ማድረግ። እንግዲህ በዚህ tutorial modern የሆነውን Python ነው የምንጠቀመው። Python 2.7 አንጠቀምም። ስለዚህ Python 3.8 ወይም Python 3 family ከሆነ ምንም ችግር የለውም፣ እሱ መጠቀም እንችላለን። ስለዚህ ይህን download እናደርጋለን። Download አድርገን ያው save ማድረግ ነው desktop ኣችን ላይ። ያው save ካደረግነው በኋላ እንደ ማንኛውም application double click አድርገን install ማድረግ ነው እና step ኣችንን ተከትለን የመጀመሪያውን ምርጫ መርጠን install ማድረግ ነው። እኔ install ስላደረኩት ይህን አልቀጥልም። ያው install አድርገን ስንጨርስ የሚቀጥለው step ኣችን መጀመሪያ ያው command prompt ን መክፈት ነው። Command prompt ን ከፍተን check እናደርገዋለን ማለት ነው። Check ለማድረግ ያው Python ብለን --version እንልና check እናደርገዋለን። እኔ እንግዲህ install ያደረኩት ስለቆየ Python 3.7 ያለኝ፣ ግን አሁን download ያደረግነውን install ካደረግን እዚህ ላይ የምናየው Python 3.8 ይላል። ስለዚህ ይህንን check ካደረግን በኋላ የሚቀጥለው ደግሞ step ኣችን እንግዲህ እንዳልነው Python install ስናደርግ አብሮ የሚመጣ text editor አለ። እሱን እናያለን። እንግዲህ እሱን ለማግኘት ያው search የሚለውን click እናርግና Python ብለን type እናርግ እና እንደምናየው ይሄ IDLE የሚባለው የ Python editor ነው። አብሮ እንግዲህ install የተደረገው ነው። እሱን click ብናደርግ ይሄንን ይከፍትልናል እና እዚህ ላይ ያው Python ፕሮግራማችንን ኮድ ማድረግ እንችላለን። ካልሆነም ሌላ ፋይል መክፈት እንችላለን። እንደዚህ ያው እንዳየነው ፋይል ብለን new እንልና ከዛ እዚህ ላይ ለምሳሌ print hello ብዬ ይሄንን መጀመሪያ save ላድርገው። Save as ልና desktop ላይ save አድርገዋለሁ። test.py ልበለው። ከዛ በኋላ run ለማድረግ ያው እዚህ ጋር run የሚለውን click እናደርግና Python shell ላይ ወይም run module የሚለውን click ማድረግ እንችላለን። እንደምታዩት እዚህ ጋር run ያደርግልናል። ወይም እዚህ ላይ መተን ያው Python print ማድረግ እንችላለን እንደምናየው። ግን እኔ ይሄንን አልጠቀምም። ያው የምጠቀመው የራሴን editor ይሆናል።
መጀመሪያ ይህንን እንዝጋውና እንግዲህ እኔ የምጠቀመው editor ይህንን ይሆናል። Visual Studio Code ይባላል። ይህንን ያው ጉግል ላይ search አድርገን install ማድረግ እንችላለን እና እዚህ ላይ tutorial ኣችንን እንቀጥላለን። እንግዲህ Visual Studio Code ን install ካደረግን በኋላ ይህንን icon እናገኛለን። ይህንን double click አድርገን ያው Visual Studio Code ን እንጀምራለን ወይም እንከፍታለን። ከዛ ፕሮጀክት ያስፈልገናል። ፕሮጀክቱን folder ውስጥ ነው የምናደርገው። ስለዚህ ወይ desktop ኣችን ላይ እንመጣና folder create እናደርጋለን አዲስ፣ ወይም ያው እዚህ ላይም open folder የሚለውን click አድርገን ከዛ እዚህ ጋር new folders የምንፈልግበት location ላይ ኢትዮ ኮምፕ ልበለው create እናደርግና select እናደርገዋለን። ከዛ select folder ብለን ያንን folder select ስናደርገው እዚህ ላይ ይከፈታል። ከዛ በኋላ ያው አዲስ file create እናደርጋለን እዚህ folder ውስጥ። ለዛ እንግዲህ ይህንን plus የ file new file የሚለውን select እናደርጋለን እችን icon። ከዛ main.py ልበለው። እንግዲህ እንደምታዩት main.py ስል ያው እንግዲህ icon ኑ ተቀይሯል የ Python file እንደሆነ። ይህንን ማናይ ከሆነ extension install ማድረግ እንችላለን። ያንን extension install የምናደርገው ያው እዚህ ጋር extension tab ላይ እንመጣና ይህን select አድርገን Python ብለን መጻፍ ነው። ከዛ የመጀመሪያው እንደምናየው እንግዲህ ወደ 20 ሚሊዮን download አለው። ይህንን install ማድረግ አለ። ሌሎችም I think ይሄ ለአሁን በቂ ነው። ይህን extension install ካላደረጋችሁ ማድረግ አለ። ከዛ በኋላ ይህን እንዘጋዋለን። ወደ ፕሮጀክታችን እንመለሳለን። ችን tab click አድርገን ከዛ በኋላ እዚህ ላይ ያው ፕሮጀክታችንን እንሰራለን ወይም tutorial ኣችን እንቀጥላለን ማለት ነው። ለምሳሌ print ለማድረግ በአማርኛ ሰላም ብዬ ጽፍና እንግዲህ Visual Studio Code አብሮት የሚመጣ command line አለው። ያንን command line access ለማድረግ ወይ ለመክፈት view ን select አድርገን ነው terminal ን select አድርገን new terminal የሚለውን select እናደርጋለን። ወይም ያው keyboard ኣችን ላይ control እና forward backtick ን ነው select የምናደርገው። ግን ባጭሩ ለማሳየት ያው terminal ን click አድርገን ይህንን select እናደርጋለን። ከዛ እዚህ ጋር ይከፈትልናል። ከዛ እዚህ Python ብለን main py ን select አድርገን run እናደርገዋለን ማለት ነው። እንግዲህ Python programming ስንጀምር መጀመሪያ ማወቅ የሚገባን ዋናው ነገር እንዴት አድርገን variable create እንደምናደርግ ነው። ይህ ማለት variable ማለት ያው እንግዲህ አንድን data store የሚያደርግልን ቦታ እና ያንን ቦታ ደጋግመን access ወይም እንድንጠቀምበት ይሆናል። እና variable create ስናደርግ ምን ማድረግ እንዳለብን ወይም እንዴት አድርገን create እንደምናደርግ ማወቅ አለብን። እንግዲህ variable create ለማድረግ ያው ሁል ጊዜ በ character መጀመር አለብን። ይህ ማለት ለምሳሌ የቁጥር variable create ማድረግ ብፈልግ my int ብዬ በዚህ መልክ መጀመር አለብኝ። My int ለምሳሌ አምስት ቁጥርን ሊይዝ ይችላል። ግን የ variable ስሜ በቁጥር መጀመር አይችልም። በዚህ መልክ ካደረኩት ይሄ error ነው፣ አይሰራም። ግን በቁጥር መጨረስ እችላለሁ ከፈለኩ my int 2 ማለት እንችላለን። ወይም underscore አርጌ my int ማለት እችላለሁ። Underscore መጠቀም እችላለሁ። ይህ ማለት variable በ character ጀምሮ ከአንድ ቁጥር ወይም ከአንድ character ወይም underscore ን ሙሉ አጠቃሎ የሚይዝ string ከሆነ የ variable ስም ሊሆን ይችላል ማለት ነው። ግን variable በቁጥር መጀመር አይችልም። በዚህ መልክ variable create ማድረግ እንችላለን። ሌላው ወሳኝ ነገር ደግሞ ማስተዋል ያለብን variable ሁል ጊዜ create ስናደርግ ለምሳሌ m ብዬ 6 ብል ይሄ ምንም ችግር የለውም፣ variable ነው። ግን variable ኣችን ምን እንደሆነ እንዲነግረን ያው ስሙን meaning ወይም definition እንዲኖረው ያስፈልጋል። ለምሳሌ አሁን የምቀይረው create ማድረገው variable የ message variable ቢሆን message ብዬ ስም ብሰጠው ይህንን ኮድ የሚያየው ሰውዬ ወይም ይህንን ኮድ የምታየው ሴትዮ ምን እንደሆነ በቀላሉ ትረዳለች። ስለዚህ በ programming convention ወይም ስምምነት variable ሁል ጊዜ meaning እንዲኖራቸው ተመራጭነት አለው። ይህ ለምሳሌ ይህንን my name ብለው my YouTube ብለው ይህንን variable ምን እንደሆነ ወዲያውኑ ይረዳሉ። Ethiopian Computer Science Club በዚህ መልክ ማለት ነው። እና በዚህ መልክ እንግዲህ variable create ስናደርግ እነዚህን ማስተዋል አለብን ማለት ነው። እንግዲህ አንድ ወሳኝ የሆነ Python programming language ላይ ማወቅ የሚገባን እና ከሌሎች programming language ለየት የሚያደርገው ነገር ምንድን ነው? Python indentation ላይ በጣም sensitive ነው ወይም ጥንቃቄ በጣም ያስፈልገናል ማለት ነው። ይህም ስል ለምሳሌ እዚህ ጋር እንደምናየው print ሰላም ሰላም statement አለን የኮድ እና ይህንን run ባደረገው ያለምንም ችግር run ያደርጋል። ለምሳሌ ተሳስቼ እዚህ ጋር መጥቼ ዝም ብዬ አንድ ሁለት space ብሰጠው እና ይሄንን እንደምናየው Visual Studio Code ችግር እንዳለ እዚህ ጋር ይነግራል። ግን መጥቼ እዚህ አሁን run ባደረገው error አለ። ይህ ማለት ምንድን ነው? Unexpected indentation የሚል exception ሰጥቶናል። ማለት Python indentation ን እንደ boundary ወይም የአንድ ኮድ መጀመሪያና መጨረሻ አድርጎ ነው። ስለዚህ ሁል ጊዜ indentation ላይ ጠንቀቅ ማለት አለብን ማለት ነው። አለበለዚያ የማናቀው ወይም ከባድ ልናስተካክለው የማንችለው አይነት error ያጋጥመናል ማለት ነው። እንግዲህ መጀመሪያ የምናየው ማንኛውም programming language ላይ እንዴት አድርገን variable create እንደምናደርግ ነው። ያው Python እንደሚባለው strongly type የተደረገ programming language አይደለም። ማለት Java ን ለምሳሌ Java ወይም C++ ወይ C የምንጠቀም ከሆነ variable create ከማድረጋችን በፊት የ variable ኡን type ማወቅ አለብን። ግን Python type ኡን infer ስለሚያደርግ፣ infer ማለት ያው ምን እንደሆነ compile time ላይ ለይቶ ስለሚያረጋግጥ strongly type programming language አይደለም። ስለዚህ ዝም ብለን ብቻ የ variable ስም መስጠት እንችላለን። ይህ ማለት ለምሳሌ እንግዲህ አሁን ስለ floating point number እና ስለ integer number እና የ integer variable create ለማድረግ ከፈለኩኝ my int ብዬ እንደዚህ ቁጥር መስጠት እችላለሁ። እንግዲህ Python ይሄ integer እንደሆነ ያውቃል። ስለዚህ ዝም ብለን መተን ያው my int ን print ማድረግ እንችላለን። ይህንን save አድርጌ እዚህ ጋር run ባደርገው እንደምናየው ሶስትን ይሰጠናል። ከፈለኩኝም type ኡን ምን እንደሆነ ማወቅ ከፈለኩኝ Python by default type የሚባል function አለ። Global function ነው። Type እንጠራና የ integer ኡን ስም እሰጠዋለሁ። My int የ integer variable ስሙ ማለት ነው። በዚህ መልክ ይህንን አሁን run ባደርግ እንደምናየው integer ነው ይላል። እንዲሁም አሁን ይህንን ወደ floating point number ወይም decimal point number ብቀይረው፣ ለምሳሌ ይህንን ወደ ወይም create እናርግ፣ my float እንበለው ወይም decimal dec፣ ከዛ በኋላ 4.577። ይህንን save እናርገውና መጀመሪያ type ኡም እንደሆነ እንል my ይህን save እናርገውና run እና እንደምናየው እንግዲህ floating point number ነው ይለናል። ከፈለኩኝም ያው my decimal ን print ማድረግ እችላለሁ። በዚህ መልክ ምን እንደሆነ command terminal ኣችን ላይ እናያለን ማለት ነው። እንደምናየው እዚህ ከስር class ነው ይለናል። Class ነው እና የ class ኡ ስም ያው እንግዲህ float ነው ይለናል። ሁሉም ነገር Python ላይ object ነው። ይህንን ወደፊት tutorial ወደፊት ቪዲዮ የምናየው ነው። ግን እንደ ሌላ programming language ኦች እንደ C እና C++ Python primitive type የለውም። ስለዚህ ሁሉም type Python ላይ object፣ object ን ደግሞ create ለማድረግ class ያስፈልገናል። ይህን እንግዲህ እንዳልኩኝ በወደፊት ፕሮግራም ቪዲዮ ላይ ስለ object oriented programming እና እንዳየነው እንግዲህ በዚህ መልክ የ integer ወይም የ decimal variable create አድርገን type ኡን አይተን ያንንም variable print ማድረግ እንችላለን ማለት ነው። እነዚህ variable ኦች ወይም እነዚህ type ኦች class ናቸው ብለናል እና እነዚህ object ወይም የ class type አብሯቸው የሚመጣ function አለ። እነዚህ አሁን ለምሳሌ decimal point እንግዲህ የ floating point class ነው ብለናል። ይህንን decimal variable ወይም value ወይም ቁጥር ራሱን የቻለ አንዳንድ functionality ዎች አሉ ወይም method ኦች አሉት class ስለሆነ። ለምሳሌ my decimal ብለን dot ብንጨምር ሁሉንም እዚህ decimal variable ላይ ልንጠቀምበት የምንችለውን function ኦች ይነግረናል። እንግዲህ ይህንን ያው ያስፈልገናል ጥሩ editor IntelliSense እንዲሰጠን ማለት ነው። ስለዚህ በዚህ መልክ ምን ምን መጠቀም እንደምንችል እዚህ ላይ ማየት እንችላለን። ለምሳሌ hex function ነው መሰለኝ እና ይህንን ወደ hexadecimal ይቀይርልናል ማለት ነው። ይህንን save ላርገውና print ላርገው፣ print እናርገውና ምን እንደሚሰጠን መጀመሪያ ይህንን cell clear እናርገው። እንግዲህ run ስናደርገው እንደምታዩ decimal point ኡን ወደ hexadecimal ቀይሮታል። እንግዲህ decimal point ወደ hexadecimal አይቀየርም። ስለዚህ ለምን integer ኡን አንሞክር? My int ን እንስጠው፣ my int save እናድርገውና ከእንደገና run። እንግዲህ my int hex የሚል function የለውም። ስለዚህ ይህንን function ስለዚህ my int ምን አይነት function ኦች አሉት የሚለውን ይህን dot እናርግና to byte የሚል function አለ እና ሁለት parameter ኦች ይጠይቃል። እነዚህንም specify ማድረግማ ያስፈልገናል። Check እናድርገው። ለማንኛውም እነዚህ parameter ኦች specify ማድረግ አለብን። ስለዚህ documentation ኡን ማየት እንችላለን። ግን ዋናው point ኣችን ምንድን ነው? እነዚህ እንደዚህ አይነት variable create ባደረግን ቁጥር አብሮት የሚመጣ function ኦች አሉና እነሱን መጠቀም እንችላለን ማለት ነው። በመቀጠል ደግሞ integer ወይም floating point ቁጥሮች ላይ ምን አይነት arithmetic operation መጠቀም እንደምንችል እናያለን። ለምሳሌ እዚህ ጋር ሁለት integer ኦች create ባረግ my int two ልበለው ይሄንን ወይም my int two፣ ከዛ በኋላ ቁጥር እንስጠው። እንግዲህ arithmetic operation ማለት ያው መደመር፣ መቀነስን፣ ማካፈልን ይጠይቃል። ይህም ማለት ለምሳሌ እዚህ ጋር my result እንበለው res፣ ከዛ በኋላ my int multiplication int two፣ በዚህ መልክ multiplication መጠቀም እንችላለን። Print ባደረገው result ን ሁለቱን አባዝቶ ዋጋውን ይሰጠናል ማለት ነው። እንደምናየው ከፈለኩም ይህንን ወደ plus መቀየር ወይም division መቀየር ይችላል። Division ም ያው በዚህ መልክ decimal point ይሰጠናል። Return ያደርገው decimal point ነው። መደመርም እንችላለን። Plus እንጠቅመን save እናድርገውና በዚህ መልክ መቀነስም ያው negative number ሰጠን። Exponent ደግሞ ከፈለግን ለምሳሌ እዚህ ጋር 3 to the power of 6 ን ማድረግ ከፈለግኩኝ እዚህ ጋር መጥቼ ሁለት star ኦችን ተጠቅሜ ይህንን value ማግኘት እንችላለን። ይሄ ማለት 3 power of 6 ማለት ነው። Modulus ደግሞ value ን ማወቅ ከፈለግን Percent sign እንጠቀማለን። ለምሳሌ ስድስት በሶስት የሚካፈል ከሆነ የሚመልስልን ዋጋ 0 ነው። ስለዚህ ይህንን check እንደምናየው ስድስት በሶስት ይካፈላል። Floor division የሚባል ነገር አለ። ይህን ለማድረግ ደግሞ ሁለት double sign ተጠቅመን ይህንን ዋጋ እናገኛለን። Floor division ማለት ያው decimal point አይሰጠንም፣ ግን አካፍሎ decimal point ኡን ትቶ ሙሉ ቁጥሩን ይሰጠናል ማለት። በዚህ case በዚህ ጊዜ እንግዲህ ይሄ በሁለት ለሶስት ስድስት ስለሚያከፍላት ምንም ለውጥ አይታየንም። ግን ለምሳሌ ይህን ሰባት ባረገው እና ይህን አካፍል ከእንደገና የሚሰጠን ሁለት ይሆናል። ግን normal division ብጠቀም decimal point ነው። እነዚህን መጠቀም እንችላለን ማለት ነው። በመቀጠል ደግሞ እንዴት ሁለት variable ኦችን ወይም ከሁለት በላይ variable ኦችን compare እንደምንለያያቸው እናያለን ማለት ነው። እንግዲህ compare ስንል ያው ሁለት ቁጥሮችን ወስደን አንደኛው ከአንደኛው ጋር እኩል ነው ወይስ ትልቅ ነው ወይስ ትንሽ ነው ወይስ እኩል አይደለም የሚለውን ለመለየት ማለት ነው። ሁለት integer እዚህ ጋር myInt አንደኛውን ሶስት አራት እንበለው፣ ሌላውን ደግሞ myInt two እንበልና ስድስት እንበለው። ከዛ በኋላ ስድስት ከአራት ይበልጣል ወይ የሚለውን ለማየት ወይም እኩል ነው ወይ የሚለውን ለማየት ያው myInt እዚህ ጋር እንመጣና print ብለን bracket ውስጥ myInt equal ሁለት ጊዜ equal sign ን እንጽፍና myInt two ብለን check እናደርግ እና የሚመለስልን ዋጋ true ወይም false የሚል እንግዲህ true false እንደዚህ ነው፣ false ይሆናል። እንግዲህ ይህንን ያልተነጋገርነው አንድ ነገር ምንድን ነው፣ Python ላይ comment ለመጻፍ ያው hashtag ን ወይም ይህንን የ hashtag symbol ን ተጠቅመን ነው። እዚህ ላይ ይህንን hashtag ጀምረን የሆነ ነገር እዚህ ጋር type ካደረግን compiler ኡ ignore ያደርገዋል፣ comment ይሆናል። ስለዚህ በዚህ አሁን return የሚደረግልን true or false ነው። በዚህ case ምንድን ነው የምናገኘው? እንግዲህ false ነው። ይህን save እናደርገውና እዚህ ጋር መተን check እና false ይለናል። ይህንን ኮፒ እናደርገውና ከእንደገና እዚህ ጋር እንምጣና myInt ከ myInt two ያንሳል የሚለውን check ለማድረግ ይህንን greater sign እንጠቀማለን። እንዲሁም ይበልጣል የሚለውን check ለማድረግ ተሳስቻለሁ። እዚህ ጋር ይሄ ይበልጣል ነው፣ ይሄ ያንሳል ነው የሚለው፣ ይሄ true ነው የሚመልስልን። ወይም እኩል አይደሉም የሚለውን check ለማድረግ ደግሞ ይህንን exclamation mark ቀጥለን ደግሞ equal sign ን ተጠቅመን እኩል አለመሆናቸውን check እናደርጋለን። ይሄ መልሱ true ነው። እንዲሁም ትልቅ ወይም እኩል ነው የሚለውን check ለማድረግ እነዚህን paste እናደርገውና greater ወይም equal የሚለውን greater sign እና እኩልን ተጠቅመን በዚህ check እናደርጋለን። መልሱ false። ከእንደገና ደግሞ less than ወይም equal to የሚለውን check ለማድረግ በዚህ መልክ መጠቀም እንችላለን ማለት ነው። ይህንን run ብናደርገው እነዚህ result ኦች እናገኛለን ማለት ነው። ሌላው ደግሞ ወሳኝ የሆነ ነገር integer ወይም floating point number ላይ ለምሳሌ ስለ string ምን እንደሆነ እናያለን በሚቀጥለው ቪዲዮ። ግን አሁን string create ስናደርግ ለምሳሌ አሁን myInt ብዬ እዚህ ጋር 4.5 ብል ይሄ እንግዲህ type ኡ string ነው ወይም floating point number አይደለም። ስለዚህ myInt ብዬ እዚህ ጋር check ባደርገው type ኡን string ነው የሚለን፣ የ string object ነው። ግን ይህንን ወደ floating point number መቀየር ብፈልግ እዚህ ጋር ይህንን variable መጠቀም ይችላል። My float ልበለውና እዚህ ጋር አንድ variable create እናድርግና float ሚል function አለ። ያንን function አንድ string እንሰጠዋለን። ለምሳሌ myInt ይህንን ወደ floating point number ይቀይረዋል ማለት ነው። እና type ኡን check እዚህ ጋር ማድረግ ብፈልግ እንግዲህ እንደምናየው float ሆኗል ማለት ነው። በዚህ መልክ integer ንም መቀየር እንችላለን። ለምሳሌ myInt two ብዬ እዚህ ጋር አንድ number create ባደርግና 78 ቁጥር ልስጠው። ከዛ በ string መልክ ይሆን ለምሳሌ እና ይህንን ወደ integer መቀየር ብፈልግ myInt ሶስት ልበለውና int የሚለውን function ተጠቅሜ myInt two ን ሰጠዋለሁ። ከዛ በኋላ ይህ ወደ integer ይቀየራል። Type ኡን check ብናደርገው myInt ሶስትን integer ይሆናል ማለት ነው። እንደምናየው በዚህ መልክ ያው ከ string ወደ integer መቀየር እንችላለን ማለት ነው። እንዲሁም ሌላ የተለያዩ function ኦች አሉ። ለምሳሌ እዚህ ጋር ይህንን ቁጥር round ማድረግ ብፈልግ ረጅም decimal ካለው ይሄ መጀመሪያው ወደ decimal point መቀየር አለ። ምክንያቱም decimal point string ን የ round function ልንጠቀምበት አንችልም። ወደ floating point number መቀየር አለብን። እዚህ ጋር ከቀየርነው በኋላ እዚህ መተን ለምሳሌ type ባረገው my float ን ሙሉ ቁጥሩ ነው የሚሰጠኝ። ግን ይህንን round ማድረግ ብፈልግ ይህንን variable round የሚል function ውስጥ ማጠቃለል እችላለሁ። My float እንሰጠዋለሁ። ከዛ በኋላ round ወደ አምስት ያደርገዋል ማለት ነው። እና የተለያዩ function ኦች አሉ። እነሱን documentation ኑ ላይ ማየት እንችላለን። ይህም ማለት command prompt ኣችን ላይ መተን ለምሳሌ እዚህ ጋር dir ብለን type ብናደርግ ወይም መጀመሪያ Python ብለን type እና የ Python prompt ይመጣል። ከዛ በኋላ dir ን type ብናደርግ ምን ምን function ኦች load እንደተደረጉ ይነግረናል። Dir ብለን ለምሳሌ int ሰጠው integer object እነዚህ የተለያዩ function ኦች አሉት። እነዚህን function ኦች መጠቀም እንችላለን። Any integer ቁጥር ላይ ነው የሚለን። ምሳሌ እዚህ ጋር እንዳየነው round አለን። ከፈለግን እንደሚመስለኝ random number ያንን መጠቀም አንችልም።
ለምሳሌ የትኛውን? ለምሳሌ absolute value ABS መጠቀም ብንፈልግ እዚህ ጋር ለምሳሌ ይህንን ቁጥር minus ላድርገው። ከዛ በኋላ መጀመሪያ ወደ integer መቀየር አለብን። እንዳየነው እዚህ ጋር ቀይረነዋል። ከዛ በኋላ absolute value of የ myInt ሶስትን ስጠኝ ብል ABS ን ተጠቅሜ myInt ሶስትን ሰጠዋለሁ። ከዛ በኋላ positive number ይሰጠኛል ማለት ነው። መጀመሪያ ከዚህ እንውጣ፣ control C ን ተጠቅመን ወይም exit type ማድረግ እንችላለን። ከዛ በኋላ ይህንን run ብናደርገው ግን እንደምናየው ቁጥሩ የነበረው negative ነበረ፣ ግን absolute value የዛ ቁጥር 78 ሆኗል፣ ወይም positive number ማለት ነው። እንዲሁ ባዶን print ብናደርገው -78 እናያለን ማለት ነው። እነዚህ የተለያዩ function ኦችን ያው እንግዲህ documentation ኑን check አድርገን ምን ምን function እንዳለና ምን ምን function ኦችን apply እንደምናደርገው እንደምንጠቀም እነዚህ integer እና floating point number ላይ ማየት እንችላለን ማለት ነው። እንግዲህ tutorial ኣችን በመቀጠል አሁን ደግሞ የምናየው የ Python data type የ string data type ይሆናል። እንግዲህ ባለፈው ቪዲዮ ያየነው የ integer እና floating point data type እና እንዴት አድርገን የተለያዩ operation ኦች የ floating point እና የ integer data type ላይ እንደምናከናውን አይተናል። አሁን ደግሞ ስለ string data type እንግዲህ string Python ላይ create ለማድረግ ያው መጀመሪያ variable message የሚል variable create እናደርጋለን። Message ልበለው። ከዛ በኋላ ዝም ብለን በሁለት quotation መሀል የምንፈልገውን ነገር መጨመር ማለት ለምሳሌ ሰላም ሰላም ብዬ በአማርኛ በዚህ መልክ፣ ከዛ በኋላ ይህንን print ማድረግ ይችላል። እንደሚመስለኝ እንደውም በአማርኛ ራሱ variable create ማድረግ እንችላለን። ለምሳሌ እንሞክር። መጀመሪያ check እናድርገው print እንደሚያደርግ። ከዛ በኋላ እዚህ ላይ እንምጣና run ስናደርገው ያው ሰላም ሰላም ይለናል። በአማርኛ variable create ማድረግ እንችላለን የሚለውን check እናድርግ። Var ልበለው፣ ምንም error አይታየንም። እዚህ var ልበለው። አሁንም ይህንን save እናድርገውና እስቲ run እናድርገው። ሁለት bracket የሚለን እንደምናየው ምንም ችግር የለብንም። በአማርኛ variable ብለን variable create ማድረግ እንችላለን ማለት ነው። ለአሁን ግን MSG እንጠቀማለሁ እና በዚህ መልክ የ string variable create አድርገን print ማድረግ እንችላለን ማለት ነው። ግን double quotations መጠቀም እንችላለን የሚለውን እኔ double quotation መጠቀም እንችላለን። ይህ ማለት ይህንን double quotation ውስጥ ከትቼ this is string ብዬ type ባረግ አንድ አይነት message ነው የማገኘው። ግን ለምሳሌ እዚህ string ውስጥ comma ን መጠቀም ብፈልግ፣ this isn't ብዬ type ማድረግ ብፈልግ እና ይሄ በ single quotation የተጠቃለለ ከሆነ ችግር ይፈጥርብናል። ምክንያቱም እንግዲህ string variable የሚያስበው የ string ኡ መጀመሪያና መጨረሻ እዚህ ጋር ነው ብሎ ነው። ስለዚህ ይህንን avoid ለማድረግ ያው double quotation ተጠቅመን ያቺ single quotation የ string ኡ አካል ሆና print እንድታደረግ ይጠቅመናል ማለት ነው። ለምሳሌ save ባደረገውና run ባደረገው እንግዲህ እንደምናየው ያችን single quotation እናያለን ማለት ነው። ሌላው ደግሞ ለምሳሌ ረጅም string መጨመር ብፈልግ እንዴት ነው፣ ወይም ከአንድ በላይ line ላይ ማጠቃለል ብፈልግ እንዴት ነው ማድረገው የሚለውን እኔ ይህን ለማድረግ በቀላሉ ለምሳሌ ይህንን string value copy ላድርገውና ከዛ delete እናድርገውና multiple line string create ለማድረግ ያው እዚህ ጋር ሶስት ጊዜ double quotation create እናደርጋለን። ከዛ string ኡን ይጨምረውና ምሳሌ እዚህ ብዬ paste ላድርገው። ከዛ የሚቀጥለው line ላይ ይሄድና አሁንም paste ላድርገው። አሁንም የሚቀጥለው line ላይ paste ላድርገው። ከዛ በኋላ ለመዝጋት ያው ሶስት line ኦች መጠቀም ነው። እዛ ይህንን save እናድርገውና print እናድርገው። እንደምናየው ያው ከአንድ በላይ መስመር ላይ string ን ለማጠቃለል ይሄንን ሶስት የ double quotation መክፈቻና መዝጊያ አድርገን string ኡ ማጠቃለል እንችላለን ማለት ነው። እንዲሁም ያው single quotation ን ተጠቅመን ያው ከአንድ በላይ line ላይ print ማድረግ ወይም string ማጠቃለል እንችላለን። ይህንን አሁን run ባደረገው ተመሳሳይ መልስ ይሰጠናል። ወደ መጀመሪያው string ኣችን እንመለስና ይህንን ወደ double quotation ውስጥ ወይም single quotation ውስጥ ሰላም ሰላም ብዬ በአማርኛ ልጻፍ። ከዛ በኋላ ይህንን save እናድርገውና የዚህን እንግዲህ እንደ integer እና እንደ floating point data type string ም ራሱን የቻለ function ኦች አሉ። ይህም የሆነበት ምክንያት string እንግዲህ እንደ integer እና እንደ floating point data type object ነው። Type ብዬ እዚህ ጋር MSG ን ባይ ያው class እንደሆነ ይነግረኛል። ስለዚህ ራሱን የቻለ function ኦች ወይም method ኦች አሉት። ስለዚህ አሁን ለምሳሌ የዚህን string ምን ያህል ቃላቶች አሉት የሚለውን ለይቼ ለማወቅ length የሚለውን function መጠቀም ይችላል። ለምሳሌ MSG ን ብሰጠው እና ይህንን print ባረግ Python እንደምናየው 8 ይለናል። ማለት ስምንት ቃላቶች አሉ። ይህም የሚያጠቃልለው ያው space ኡን ማጠቃለሉ ነው። በዛው መልክ እንግዲህ string ማለት የቃላቶች ስብስብ ነው። ስለዚህ እያንዳንዱ ቃላቶች ያው ለይተን ማውጣት እንችላለን። ለምሳሌ MSG ብዬ የመጀመሪያውን ቃል ለማግኘት ብፈልግ square bracket ከፍቼ እዛው ቁጥሩን መስጠት ነው።
የመጀመሪያው እንግዲህ የሚገኘው index position 0 ላይ ነው። ስለዚህ በዚህ መልክ type ባረግ ሰን ይሰጠኛል። እንዲሁም string splicing የሚባል መንገድ አለ። ለምሳሌ ከ0 እስከ ሶስተኛው እስከ ሁለተኛው position ስጠኝ። ምክንያቱም እዚህ ጋር ከ0 ጀምሬ colon አድርጌ እስከ ሶስት ካልኩኝ ሶስተኛውን አያጠቃልልም። ስለዚህ ከ0 እስከ ሁለተኛው ያሉትን ቃላቶች print ያደርግልኛል። ይህ ማለት ሰ ላ ምን print ያደርጋል። ምክንያቱም 0 1 2 3 0 1 2 3፣ ሶስተኛው እንግዲህ space ነው። Space ን ignore ያደርግ እና እዚህ ጋር መጥቻው ለምሳሌ ይህንን save እናድርገውና print ባደርገው ሰላምን print ያደርግልኛል ማለት። ወይም ለምሳሌ ከ0 ጀምረ እስከ መጨረሻው ብል ያው የመጨረሻውን ቁጥር ባዶ ማድረግ ይችላል። በዚህ መልክ ሁሉንም print ያደርጋል። ወይም ከ1 እስከ መጨረሻው ብል ሰን ለይቶ ሌሎቹን በሙሉ print ያደርጋል። ወይም ከ0 እስከ 3 ብል ሰላምን print ያደርጋል። በዚህ መልክ ያው እንግዲህ ይሄ እንግዲህ መንገድ የሚባለው string splicing ይባላል። በዚህ መልክ ቃላቶችን ከአንድ ሙሉ string ውስጥ ለይተን ማውጣት እንችላለን ማለት ነው። እንዲሁም ሌሎች function ኖች ለምሳሌ አሁን ይህን ወደ እንግሊዝኛ ልቀይረውና ኢትዮጵያ Computer Science Club እንበለው በዚህ መልክ። እና እዚህ ላይ አሁን ለምሳሌ አንዳንድ function ኖች መጠቀም ብፈልግ ያው MSG ን ጠርቼ እንደምናየው የተለያዩ function ኖች አሉ። ያው ወደ ታች ወደ ላይ እያደረግን check ማድረግ እንችላለን። ለምሳሌ capital letter ኦችን ማጥፋት ብፈልግ lower የሚለውን function መጠቀም እንችላለሁ። እዚህ መጥቼ አሁን print ባረገው capital letter ኦች በሙሉ ይጠፋሉ። ወይም ወደ ካፒታል ወይም upper case ማድረግ ብፈልግ ቃላቶቹን በሙሉ upper የሚለውን function መጠቀም እችላለሁ። እንደምታዩት Computer Science ኢትዮጵያ Computer Science Club upper case ሆኗል በሙሉ። ወይም ለምሳሌ ስንት የመጀመሪያው ለምሳሌ እዚህ ጋር የመጀመሪያው O እዚህ ጋር ነው። ይሄ የት ጋ ነው ያለው የሚለውን መለየት ብፈልግ find የሚል function መጠቀም እችላለሁ። ይህ find character ይወስዳል። ከዛ በኋላ ይህንን save አርጌ run ባደርገው ቁጥር ነው የሚሰጠኝ። ይህ ማለት የ index position ኑ ነው። የት ጋ ነው ያለው የሚለውን የሚነግረኝ። እንግዲህ የ index position የ O 0 1 2 3 4 ላይ እንደምናየው ማለት ነው የመጀመሪያው O። በዛ መልክ ይህንን ማወቅ እንችላለን። እንዲሁም ለምሳሌ አሁን club ን replace ወይም መቀየር ብፈልግ replace የሚል function መጠቀም እችላለሁ። ለምሳሌ ወደ school እንቀይረው፣ ክለብን ወደ school። እንደምናየው ኢትዮጵያ Computer Science School ይለናል። ለምሳሌ አሁን ደግሞ ሁለት string ኦች አሉኝ እንበል፣ two እንበል እና እነዚህ ሁለት string ኦችን አንድ ማድረግ ብፈልግ እዚህ ጋር መጥቼ plus sign መጠቀም እችላለሁ። MSG two ብዬ በዚህ መልክ እና ይህንን run ባደርገው አንድ ይሆናል። ያው በመሀላቸውም space አለ፣ እዚህ ጋር space ላረኩኝ። ይህ concatenation ይባላል በ programming ቃል ወይም term። ይህንን ደግሞ መጠቀም ባንፈልግ ወይም ለምሳሌ ሁለት string ኦችን concatenate በዚህ መልክ ማድረግ ባልፈልግ ሌላው መንገድ የምጠቀመው ያው string formatting የሚባል ነው። ይህም ማለት ለምሳሌ እዚህ ጋር ሶስተኛ string result የሚል create እናርግ። ከዛ ዝም ብለን ብቻ bracket እንከፍታለን። Double quotation ውስጥ ከፍተን እንዘጋለን። የመጀመሪያው string እዚህ ጋር ይሆናል። የሚቀጥለው string እዚህ ጋር ይሆናል። ከዛ በኋላ ከፈለግንም መሀል ውስጥ እዚህ ጋር ሌላ string መጨመር is YouTube ask you to subscribe ብዬ string ጨምራለሁ። ከዛ በኋላ እዚህ ጋር መጣና እነዛ ሁለት string ኦችን message እና message two ን format የሚል function ከፍታለሁ። እዚህ ጋር dot እናደርግና format የሚለውን function እንጠራለን። ከዛ እዚህ መሀል ከአንድ በላይ ወይም ከሁለት ከሶስትም በላይ parameter እንሰጠዋለን። የመጀመሪያው string የመጀመሪያው position ላይ መሆን የምፈልገው MSG ነው። ከዛ በኋላ MSG two ነው። ከዛ በኋላ ይህን save እናርግና result ን print ማድረግ እንችላለን። እንደምናየው ያው የመጀመሪያውን እዚህ ጋር ጨምሯል፣ የሚቀጥለውን እዚህ ጋር አድርጎ ከዛ የቀረውንም አንድ ላይ concatenate ወይም ደምሮ ወይም አጠቃሎ print አድርጎልናል። ይህ string format ይባላል። ወይም ሌላው መንገድ ደግሞ ይህንን format function ከምንጠቀም ከ string ኡ ቀጥለን ከ Python አዲሱን Python የምንጠቀም ከሆነ ያው ከ I think Python version 3.6 በኋላ ሌላው መንገድ ደግሞ እዚህ ጋር መጀመሪያው ከ string ኡ single quotation በፊት F ን እንጨምርና ያው format ማለት ነው። ዝም ብለን እነዚህ bracket ኦች ውስጥ የ variable ኡን ስም መጨመር ብቻ ነው። እዚህ ጋር የምንመጣና MSG two ን እንጨምራለን። ከዛ ይህን save እናርገውና run ብናደርገው በዚህ መልክ በቀላሉ ያው format ሳንጠቀም concatenate ማድረግ። ይህንን ከፈለግን integer ላይም ወይም floating point number ላይም apply ማድረግ እንችላለን። ለምሳሌ እዚህ ጋር my int የሚል ቁጥር ቢኖረኝ 5 እና my float የሚል ቁጥር ቢኖረኝ እና እነዚህን ሁለት ቁጥሮች በ string መልክ print ማድረግ ብፈልግ ያው ዝም ብዬ my int ን እዚህ ውስጥ መጨመር ነው። My float ን እዚህ ውስጥ መጨመር ነው። Save አድርገን ይህንን run ብናደርገው እንደምናየው ቁጥሮችን እንደ string አድርጎ print አድርጎልናል። እና እነዚህ በተለያዩ መንገዶች ያው string ኣችንን print ማድረግ እንችላለን። እንግዲህ ሙሉ method ኦችን እዚህ ላይ አላየንም። ምን ያህል method ኦች አሉ የሚለውን check ለማድረግ ያው ቅድም እንዳሳየዋችሁ እዚህ ጋር መተን ለምሳሌ ተርሚናሉ ላይ እንሂድና ትንሽ ከፍ አድርገው ከዛ clear እናድርገውና ይህን Python ን ከፍተን Dir ብለን type ብናደርግ ምን ምን function ኖች እንዳሉን check ማድረግ እንችላለን። ከፈለግን ለምሳሌ integer variable ካለኝ ወይም string variable ካለኝ ወይም floating point variable ወይም data type ካለኝ ምን ምን function ኖች እዛ ላይ መጠቀም እንደምችል ማወቅ ከፈለግኩኝ dir ብዬ ለምሳሌ int ብል እነዚህን function ኖች integer ላይ መጠቀም ይችላሉ ይለኛል። ለምሳሌ dir ብዬ string ብል እንደሚመስለኝ str ነው string፣ ያ string ን str ብለን type ብናደርግ እነዚህን function ኖች መጠቀም እንችላለን ይለኛል። እንዲሁም ለምሳሌ help ብዬ ለምሳሌ እዚህ ጋር አንድ variable create እና ያን variable string እናድርገው፣ MSG እንበል፣ hello እንበልና MSG ን print ማድረግ እንችላለን። እዚህ string ላይ ምን ምን function ኖች መጠቀም እችላለሁ የሚለውን ማወቅ ብፈልግ help የሚለውን የ Python program function ወስጄ MSG ን ውስጡ ሰጠውና function ውስጥ ከዛ ይህንን run ባረግ ምንም እንግዲህ result አላገኘውም። ለ hello ምንም documentation ይለናል። ስለዚህ ለምሳሌ dir ን እንጠቀም። እንግዲህ dir ን ስጠቀም ያው እንግዲህ እነዚህን function ኖች እዚህ variable ላይ ወይም data type ላይ መጠቀም ትችላለን። ይህንንም function በ print function apply ማድረግ እንችላለን። ለምሳሌ እዚህ ጋር መጥቼ result ን help ውስጥ ብከተው ወይም dir ውስጥ ብከተው እና ይሄንን እንዝጋዋለን። አሁን exit እናድርግ ከዚህ። እንደምናየው ምን ምን function እንደምንጠቀም እዚህ ላይ ነግረናል። እንዲሁም help ብዬ string ላይ ምን ምን function apply ማድረግ እንደምችል ብጠይቀው በዚህ መልክ ይነግረኛል። እንዲሁም ጥሩ documentation አሁን ሰጠኝ። እንደውም ይህ ማለት እያንዳንዱ function ኖች ያው ምን እንደሆኑ፣ እንዴት እንደምንጠቀማቸው የሚነግረን documentation ይሰጠናል በዚህ መልክ ማለት እንደምናየው። እና በዚህ መልክ ያው እንግዲህ የ Python help documentation ን ወስደን የተለያዩ function ኖችን ማየት እንችላለን ማለት ነው። አሁን ደግሞ የምናየው ስለ Python containers ይሆናል። Containers ማለት የተለያዩ data ዎችን አጠቃሎ የሚይዝ data structure ማለት ነው Python። እነዚህም የሚያጠቃልሉት ያው comment እዚህ ጋር የመጀመሪያው list ይሆናል። ከዛ ደግሞ tuples ይሆናል። ከዛ ደግሞ sets ይሆናል። እነዚህን አንድ ባንድ እናያለን። ያው በ list እንጀምር። List እንግዲህ ማለት ያው ሌላ programming language ላይ ለምሳሌ Java ላይ እንደምናየው እንደ array ማለት ነው። እና list create ለማድረግ ያው ዝም ብለን የ variable ስም create ማድረግ አለብን መጀመሪያ። So እዚህ ጋር ለምሳሌ number ልበልና እንግዲህ list create ለማድረግ ያው square bracket ከፍተን ለምሳሌ 3፣ 4፣ 6፣ 7 ወይም 9 ብዬ በዚህ መልክ list create ማድረግ እችላለሁ። ይህ list ነው። ይህንንም ዝም ብዬ እዚህ ጋር መጥቼ print ማድረግ እችላለሁ። Number save አድርጌ print ባደረገው ያው list ኡን ለይቶ ይሰጠኛል። የመጀመሪያውን ቁጥር ለይቼ ማወቅ ብፈልግ ያው እንደ array የመጀመሪያውን index square bracket ከፍቼ numbers ላይ index position 0ን ስጠኝ ብለው በዚህ መልክ 3 ቁጥርን ይሰጠኛል። እንዲሁም ለምሳሌ የመጨረሻውን ስንት ነው ያለኝ? 0፣ 1፣ 2፣ 3። የመጨረሻውን position ማግኘት ብፈልግ position 3 በዚህ መልክ 9ን ይሰጠኛል። እንዲሁም ከ list index position አልፈን ከወጣን ለምሳሌ አሁን index position 5ን ስጠኝ ብለው exception ይሰጠናል ማለት list index out of range ይለናል። ከአንድ በላይ list ኦችን ማግኘት ብፈልግ ያው ልክ string ላይ እንዳየነው slicing መጠቀም እንችላለን። ከ position 0 ጀምረን እስከ መጀመሪያው ድረስ ስጠኝ ብዬ በዚህ መልክ መጻፍ ችልና 3ና 4ን አገኛለሁ፣ 0ና 1ን ማለት ነው። እንዲሁም ለምሳሌ ከ2 ጀምሬ እስከ መጨረሻው ብፈልግ በዚህ መልክ 6ና 9 ማግኘት እችላለሁ ማለት ነው። ሌላው ደግሞ ቁጥር መጨመር ብፈልግ number ውስጥ ይህንን በቀላሉ የ list function ን ተጠቅመን መጨመር እንችላለን። ለምሳሌ number ስንልና append ብለን ለምሳሌ 8ን መጨረሻው ከ9 በኋላ መጨመር እችላለሁ እና እንዳለ list ኡን አሁን print ባደረገው 8 list ውስጥ ይጠቃልላል ማለት ነው እንደምናየው። ወይም የተለየ position ላይ ለምሳሌ የመጀመሪያ position ላይ መጨመር ብፈልግ insert የሚለውን function መጠቀም እችላለሁ። ስለና የ index position ኑ ጋር መጨመር የምፈልግበት ጋር ሰጠዋል። ለምሳሌ የመጀመሪያው ላይ ባረግ 0ን 0 position ላይ 8ን ጨምር ብዬ አሁን print ባረግ 8 እንግዲህ እንደምናየው መጀመሪያ ላይ፣ ቅድም መጨረሻ ላይ ነው። እንዲሁም ሌሎችን ፖዚሽኖች እንደዚህ ጠቅሰን እዚህ ጋር የምንፈልገው ቦታ ላይ መጨመር እንችላለን ማለት ነው። እንዲሁም ሌላ list ካለኝ ለምሳሌ እዚህ ጋር የ float number list አለኝ እንበል፣ 4.5 3 6.888። እንግዲህ ይህም list ነው እና እነዚህን ሁለት list ኦች ወደ አንድ list መቀየር ብፈልግ በቀላሉ እዚህ ጋር መጥቼ መጀመሪያ number ን እዚህ ጋር one ብዬ አንድ variable ያው to list የሚል variable create አደርጋለሁ። ከዛ በኋላ እነዚህን ሁለት list ኦች extend በሚል function አንድ አደርጋቸዋለሁ ማለት ነው። ይህን ማድረገው ለምሳሌ number list መጀመሪያ ላይ መሆን ካለበት number ን ጠቅስና ከዛ በኋላ extend ብዬ float num ምን ሰጠዋለሁ ማለት ነው በዚህ መልክ። እና አሁን እዚህ መጥቼ to list የሚለውን print ባደረገው አንድ list ይሆናል ማለት ነው። እንግዲህ እንዳየነው extend ወይም ይሄ ኮድ ምንም value return አያደርግም። Extend ስናደርግ ያ list የሚጨመረው number ውስጥ ይሆናል፣ number list። ስለዚህ number ን አሁን እዚህ ጋር print ብናደርገው save አድርገን እንደምናየው ያው number integer እና floating point ን ያጠቃልላል ማለት ነው። እንዲሁም የተለያዩ function ኖች፣ ለምሳሌ ይህንን ቁጥር sort ማድረግ ብፈልግ sort የሚል function አለ። ያንን function መጠቀም እችላለሁ። Sort ካደረግነው በኋላ save ማለብን። New num እንበልና number sort እንበለው። ከዛ new num ን እንጥራ። ይህንን አሁን save አድርገን run ብናደርገው እንግዲህ እንዳየነው sort ን ስንጠቀም ምንም ውጤት አላገኘንም። ይህ ማለት sort እንግዲህ in place function ነው የሚባለው። ማለት result ኡ ተመልሶ number variable ውስጥ ነው store የሚደረገው sort ካደረገ በኋላ። ለምሳሌ እዚህ ጋር 6 ነበረ እና 10ን ብጨምር እና ይህንን delete እናድርገው እና እዚህ ጋር ዝም ብለን መተን number sort ብለን ብንጽፍና number ን መልሰን print ብናደርገው ይሄ sort ይደረጋል ማለት ነው እንደምናየው። በዛው መልክ ሌላም function ለምሳሌ reverse ይገለብጠዋል። ለምሳሌ አንድ ቁጥር ከዚህ list ውስጥ ሪሙቭ ማድረግ ብፈልግ pop የሚለውን እጠቀምና የመጀመሪያውን ቁጥር ያወጣዋል። ለምሳሌ print ብናደርግ የመጨረሻውን ቁጥር ማለት መጨረሻ የገባው ማለት ነው። በዛው መልክ ደግሞ ሪሙቭን መጠቀም እንችላለን። እንግዲህ እንዳየነው ሪሙቭን ስንጠቀም እዚህ ጋር error ሰጥቶናል እና ሪሙቭ እንዴት እንደሚሰራ ማወቅ ከፈለግን ያው ይህንን ለምላሁን comment እናርገው። ከዛ help የሚለውን function መጠቀም እንችላለን። Help ብለን list.remove ን እንጠራና run ብናደርገው እንደምናየው የመጀመሪያውን list ውስጥ ያለውን ሪሙቭ ያደርጋል ይለናል። ስለዚህ አንድ ቁጥር ስለሌለ ነው። እኔ index position አይደለም እዚህ የምንሰጠው፣ የቁጥሩን value ነው የምንሰጠው። ስለዚህ እንመለስና እዚህ bracket ውስጥ ሪሙቭ ነምበርን ፕሪንት እናደርጋለን። ይህንን comment ኡን አንስተን ለምሳሌ አራት ቁጥርን ሪሙቭ ማድረግ ብፈልግ አራት ሰጠዋለሁ። ከዛ እንግዲህ እንደምታዩት አራት ሪሙቭ ተደርገዋል ክሊክ። እንዲሁም በዚህ መልክ ደግሞ ለምሳሌ የቁጥር list ኣችን ውስጥ ለምሳሌ 10 ቁጥር አለ ወይ ብለን check ማድረግ ብንፈልግ number ስንልና index of 10ን ስጠኝ ብዬ check ማድረግ እችላለሁ። እንደምናየው 10 ቁጥር እንግዲህ index position ላይ አንድ ላይ ነው። የመጀመሪያው 0 ነው index position፣ ሁለተኛው ደግሞ አንድ ነው። ወይም እዚህ ጋር መተን 10 እዚህ list ውስጥ አለ ወይ ብለን check ማድረግ እንችላለን። 10 እንልና in numbers ብለን check ማድረግ እንችላለን። እንደምናየው true ይለናል። 10 ቁጥር numbers ውስጥ አለ ይላል። እንዲሁም ከፈለግን ሁሉንም list ውስጥ ያሉትን data ዎች print ማድረግ ብንፈልግ for loop መጠቀም እንችላለን። ይህ ማለት for ብለን እዚህ ጋር አንድ ለምሳሌ i ን እንጠቀም፣ variable i in እልና number ብዬ colon አድርግና print i ን ብለው numbers ውስጥ ያሉትን data ዎች በሙሉ አንድ በአንድ print ያደርግልኛል። Clear እናደርገውና በዚህ መልክ ማለት ነው። ሌላው ደግሞ የ index position ኑንና የ list ኡን item ኦች አንድ በአንድ አንድ ላይ print ማድረግ ወይም ማወቅ ብፈልግ enumerate የሚል method ውስጥ ማጠቃለል ወይም function ውስጥ ማጠቃለል እችላለሁ number ን። ከዛ በኋላ እዚህ ጋር index ንና item ን፣ እንግዲህ index position ኑ ለምሳሌ የሶስት index position 0 ነው፣ item ኡ ደግሞ 3 ነው። እነዚህን ሁለቱን አንድ ላይ print ማድረግ ብፈልግ በዚህ መልክ print ማድረግ እችላለሁ ማለት ነው። እንዲሁም list ኡን ሙሉ string አድርጌ መመለስ ብፈልግ እና ስመልሰው ደግሞ ያው በሆነ ነገር ተለያይቶ መሆን ካለበት፣ ለምሳሌ በ space ወይም በ comma ወይም በ dash ከሆነ እዚህ ጋር የ string variable create ካለው ከዛ በኋላ በምን separate እንዲሆኑ እንደምፈልግ ማወቅ ከፈለኩኝ ለምሳሌ እዚህ ጋር arrow create ማድረግ እና እነዚህን አንድ በአንድ join እንዲያደርጋቸው ከፈለኩ join ብዬ የ number ን ስም ሰጠዋለሁ እና ይህንን save ባረገው እና print ባረግ num ን እያንዳንዱን ቁጥር ይወስድና ሶስትን ይልና ይህንን arrow ይሰጠዋል። ከዛ አራትን ይልና arrow፣ በዛ መልክ አንድ ላይ join አድርጎ በ string መልስ ይመልሰዋል ማለት ነው። እና ይህን መጠቀም የምንችለው list ኣችን string ከሆነ ነው። ለምሳሌ እንግዲህ list እኛ create ያደረግነው እዚህ ጋር list ኡ የ number list ነው። ስለዚህ የ name list create ላድርግ፣ ማለት የ computer science ስም ነው፣ ኢትዮ com sci ብዬ የ string list create አድርግ ያለው። ከዛ join ማድረገው ለምሳሌ name ን ከሆነ በዚህ መልክ join አድርጎ string ይመልስልናል ማለት ነው። እና በዚህ መልክ የተለያዩ የ list function ኖች አሉ፣ እነዛ መጠቀም እንችላለን። እና ቀጥለን ደግሞ የምናየው ደግሞ tuples ን ይሆናል። Tuples ደግሞ ከ list ለየት ያለ ነው። እነዚህን list ላይ የተጠቀምናቸውን function ኖች እንደ ሪሙቭ፣ ኤክስቴንድ፣ አፔንድ መጠቀም አንችልም list ላይ፣ ምክንያቱም tuples ማለት tuples ላይ tuples አንድ ጊዜ create ካረግነው መቀየር አንችልም። እና ለምሳሌ የቁጥር tuple create ለማድረግ ብፈልግ num ብዬ tuple ልበለው፣ ከዛ በኋላ bracket ነው የምከፍተው፣ 5 6 1 ልበለው። እና በ programming term ይባላል ይሄ list ወይም ይህ tuple immutable ነው። አንዴ create ካረግነው በኋላ መቀየር አንችልም። Access ማድረግ እንችላለን። ለምሳሌ print ብዬ Tuple እና የመጀመሪያውን access ማድረግ ብፈልግ እነዚህ በሙሉ comment እናርጋቸው ለአሁን። እና የመጀመሪያውን access ለማድረግ ያው እንግዲህ በዚህ መልክ access ማድረግ እንችላለን። ግን ለምሳሌ append የሚለውን function መጠቀም አልችልም፣ ሪሙቭ ማድረግ አልችልም። እና count እንግዲህ ራሱን የቻለ function ነው። ይህንን discard እናርገው። እና ባጭሩ ያው tuples ማለት immutable list ነው። Immutable list ማለት ውስጡ ያሉትን data ዎች ወይም item ኦች መቀያየር እችላለሁ፣ ግን tuple ከሆነ መቀያየር አንችልም። እንዲሁም ደግሞ set እንደ list ናቸው፣ ግን ትንሽ ለየት የሚያደርገው set create ስናደርግ መጀመሪያ ለምሳሌ የ number set create ማድረግ ብፈልግ curly brace መጠቀም አለብኝ። ይህ ማለት አራት ለምን ቁጥር ልስጠው ብዬ 77 99 በዚህ መልክ ቁጥር እሰጠዋለሁ። ልዩነቱ ምንድን ነው? Sets ማለት order ያልተደረጉ list ኦች ማለት። ይህንን ማወቅ የምንችለው print ስናደርገው ነው። ለምሳሌ እዚህ ጋር መጥቼ print num sets የሚለውን print ባረግ እንደምናየው ይህንን በዚህ መልክ print በዚህ order ኡ እንደምናየው ተበታትነዋል። 77 order ኡ መጀመሪያ ላይ ሆኗል። 99 ይቀጥላል። ከዛ አራት አምስት ነው። መልሼ አሁን print ባደርገው order ኡ ሊቀየር ይችላል። በዚህ case አልተቀየረም፣ ግን order ኣቸውን አይጠብቁም፣ ዝም ብለው ይቀያየራሉ። እንዲሁም ለምሳሌ አሁን እዚህ ጋር ሌላ አራት አይ value ቢጨምር እንግዲህ ተደጋጋሚ ቁጥር ነው እና ይህንን print ባደረገው አራት ቁጥር እዛ list ውስጥ አልተጠቃለለም። የሚደጋገም ከሆነ ያው list ኡ ያወጣዋል ማለት ነው። ልዩነቱ ይሄ ነው። በተረፈ ግን ከ list ጋር አንድ አይነት ነው እና list ላይ የተጠቀምናቸውን functionality ዎች ወይም function ኦች ወይም method ኦች በሙሉ sets ላይ መጠቀም እንችላለን ማለት ነው። ሌላው ማወቅ የሚገባን ነጥብ ለሁሉም ለ set፣ list እና ለ tuple ጠቃሚ ነጥብ፣ ባዶ list create ማድረግ ከፈለግን ያው ለምሳሌ li ብለን በዚህ መልክ create ማድረግ እንችላለን ባዶ list፣ ወይም lis variable ስም ሰጥተነው list ብለን በዚህ መልክ create ማድረግ እንችላለን። እንዲሁም ለ tuple በዚህ መልክ ባዶ tuple ወይም tuple ብለን በዚህ መልክ ባዶ tuple create ማድረግ እንችላለን። ለ sets ም በዚህ መልክ ባዶ set create ማድረግ እንችላለን፣ ወይም በዚህ መልክ set ብለን ባዶ set create ማድረግ እንችላለን ማለት ነው። አሁን ደግሞ በመቀጠል የምናየው የ Python data type dictionary ይባላል። Dictionary ማለት ያው እንግዲህ key value pair data type ማለት ነው። Dictionary እንዴት create እንደምናደርግ እኔ መጀመሪያ ለምሳሌ የትምህርት ቤት ውጤት እና የትምህርቱ አይነት የሚያሳይ dictionary create እናድርግ። ኮርስ እንበለው። ከዛ በኋላ bracket curly brace እንከፍታለን። ከዛ በኋላ ለምሳሌ ኮርሱ ስለ ሂሳብ ከሆነ math እንልና ውጤቱን semicolon አድርገን ካጠገቡ ለምሳሌ 99 የምንበለው። እንግዲህ math የሚለው ወይም ሂሳብ የሚለው እዚህ ጋር key ሲሆን 99 ደግሞ value ነው። ለምሳሌ English እንበል። ከዛ እዚህ ጋር እንምጣና 78 እንበለው። ከዛ ደግሞ ምን ባዮሎጂ እንበል። ከዛ እዚህ ጋር መተን 80 እንለው። በዚህ መልክ ያው dictionary create አድርገናል። ከፈለግን ደግሞ key value pair ኡን key እና list ማድረግ እንችላለን። ለምሳሌ average ዝም ብዬ AVG ልበለውና እዚህ ጋር መጥቼ በየ term ኡ ምን ያህል average በዚህ መልክ list መስጠት እንችላለን። እና ይህንን አሁን ለምሳሌ print ማድረግ ብፈልግ print ብዬ course course እንሰጠዋለሁ። ከዛ በኋላ ያው print ማድረግ ነው። ከፈለግኩኝ ደግሞ ለምሳሌ የሁለተኛውን የ dictionary list ማግኘት ከፈለግኩ curly brace ከፍትና English ሰጠዋለሁ። ከዛ በኋላ save ባረገው እና run ባረገው 78ን ይሰጠኛል። ለምሳሌ list ኡን ማግኘት average list ኡን ማግኘት ብፈልግ በዚህ መልክ list ኡን ይሰጠኛል ማለት ነው። ሌላው መንገድ ደግሞ ያው access ለማድረግ የ dictionary ን list ኦች ወይም item ኦች get የሚል function መጠቀም ይችላል። ለምሳሌ እዚህ ጋር መጥቼ ባዮሎጂ ብል 80ን ይሰጠኛል። ግን ለምሳሌ እዚህ ጋር መጥቼ ኬሚስትሪ ብል እና save ባረገው none ይላል። ግን none የሚልበት ምክንያት list ኡ እዚሁ ስለሌለ ነው። ከፈለግ የራሱን default error value እንዲሰጥ ከፈለግ በአማርኛ አልተገኘም ማለት ይችላል። ይህንን save አድርገውና run ባድርገው አልተገኘም ይለኛል። ግን አሁን ለምሳሌ math ብዬ እዚህ ጋር ብጽፍ እና እዚህ ጋር ሁለት single quotation አለ። ያንን እናንሳና run ብናደርገው math list ስላለ 99 ሰጥቶኛል። ሌላ list ደግሞ add ማድረግ ብፈልግ ኮርሱ በቀላሉ ያው ኮርስ ብዬ ለምሳሌ ኬሚስትሪ እልና እዚህ ውስጥ 88 ብል እና course ን print ብናደርገው ያው ኬሚስትሪን ይጨምራል። እንዲሁም ያለውን ውጤት መቀየር ብፈልግ ለምሳሌ ኮርስ ብዬ English ን ከ78 ወደ 90 ይችላል በዚህ መልክ እንደምን ወይም ከአንድ በላይ item ኦችን ማሻሻል ወይም መቀየር ከፈለግ ኮርስ ልና update የሚለውን function እጠራለሁ። ከዛ በኋላ እዚህ ውስጥ የምፈልጋቸውን መቀየር የምፈልጋቸው ለምሳሌ ባዮሎጂ ከሆነ ልና value ን ለምሳሌ 66 እንዲሁም math ወደ 80 77 በዚህ መልክ መቀየር እችላለሁ። ከዛ Print ስናደርገው ዋጋቸው ተቀይሯል፣ ውጤታቸው ተቀይረዋል። ከእንደገና ደግሞ delete ማድረግ ብፈልግ ይህም በቀላሉ delete ልና delete DEL type አድርጌ ኮርስ ብዬ የ delete ማድረግ የምፈልገውን value ለምሳሌ math ከሆነ በዚህ መልክ ሰጠዋለሁ እና አሁን list ኡን ከእንደገና print ስናደርገው math delete ተደርጓል list ውስጥ። ሌላው መንገድ ደግሞ ያው delete ለማድረግ ኮርስ ብለን dot pop የሚለውን እንወስድና የ key value ን እንሰጠዋለን ማለት ነው። Key value ለምሳሌ English ከሆነ በዚህ መልክ። ልዩነቱ ምንድን ነው? የ delete እና የዚህኛው መንገድና የዚህኛው መንገድ፣ ይሄ pop የሚለውን function የሚጠቀመው delete ስናደርገው ዋጋውን ወይም ውጤቱን ይመልሳል። ለምሳሌ ይህንን variable store ባረገው እና ለምሳሌ grade ን print ባረግ delete ካደረገው በኋላ ዋጋውን store ያደርግልን እና ወደ ይመልስልን። ሌላው ደግሞ ያው ለምሳሌ እያንዳንዱን የ dictionary ውን list ኦች print ማድረግ ብፈልግ እንዴት ነው የሚለውን እኔ ለምሳሌ እዚህ ጋር እንምጣና for ብለን for key ብለን in course እንልና print key ን ብንል እያንዳንዱን የ key value ይሰጠናል ማለት ነው። እንደምናየው value ንም አንድ ላይ print ማድረግ ብንፈልግ key ን መጀመሪያ እናደርግና value እዚህ ጋር እንላለን። ከዛ በኋላ value ንና key ን አንድ ላይ print ማድረግ እንችላለን። አሁን እንደምናየው ከነ grade ኡ እና ከነ key value ሰጥቶናል ማለት አንድ ላይ። እና በዚህ መልክ ያው እንግዲህ dictionary ን መጠቀም የ dictionary data structure ን መጠቀም እንችላለን ማለት ነው። እንግዲህ tutorial ኣችንን እየቀጠልን አሁን ደግሞ የምናየው እንዴት አድርገን የ if else condition ን Python ላይ handle እንደምናደርግ እናያለን። ለምሳሌ አሁን አንድ variable እዚህ ጋር create እናርግ፣ x እንበለው እና ዋጋውን 5 integer ነው። y ደግሞ ዋጋው 9 እንበለው። እና conditional Python ላይ condition if else condition ማለት ያው true or false state እንደማለት ነው። ይህ ማለት ለምሳሌ if x ብዬ እዚህ ጋር print value of የ x ብል ይህ statement print ይደረጋል። ምክንያቱም x ቁጥር ነው። ይህ ቁጥር እንግዲህ ቁጥር በሆነ ቁጥር ያው እንደ true statement ነው የሚታየው፣ ሙሉ ቁጥር ነው። ስለዚህ ያው እዚህ condition ኑን ያልፍና print ይደረጋል ማለት ነው። ለምሳሌ true ማይሆን statement create እናድርግ። ለምሳሌ x ከ y ትልቅ ነው ብለን ብንል ልክ አይደለም ይሄ። እና አሁን ይህንን print ለማድረግ ምንም ውጤት አላገኘም። በዚሁም ልክ እዚህ ጋር else statement መጨመር እችላለሁ። Else if አይደለም፣ else እልና y ከ x ትልቅ ነው ብዬ print ብዬ የ value y እልና እዚህ ጋር y ን print ማድረግ እንችላለን። እንግዲህ Python ላይ else if በዚህ መልክ አገኘው elif ብለን ነው እና ይህን save እናድርገው እንሞክረው። እንግዲህ እንደምናየው y ትልቅ ስለሆነ ይህ statement true ይሆናል። ስለዚህ y print ተደርጓል። ግን እነዚህ ሁሉም ካልሆኑ የመጨረሻው else ብለን እዚህ ጋር nothing to print ማለት እንችላለን። ለምሳሌ የ y ን value 5 እና እንግዲህ ሁሉም እኩል ከሆኑ አንዱም ትልቅ ትንሽም ላይሆን ሲችል ወደ else ይሄዳል ማለት ነው። ሌላው condition ደግሞ else if ላይ መጠቀም የምችለው የ and እና የ or condition ይሆናል። ይህ ማለት ከአንድ በላይ statement ኦችን ማነጻጸር ከፈለኩኝ ለምሳሌ እዚህ ጋር if እልና x ከ y ትልቅ ከሆነ and x ከ z ትልቅ ከሆነ print value የ x ን value ብዬ ሁለት ጊዜ ሰከንድ ብዬ እዚህ ጋር x ን print ማድረግ ይችላል። እና ይህን ለማድረግ የ z value ያስፈልግ z ን 7 እናድርገው፣ y x ን ደግሞ 9 እና x አሁን ከሁሉም ትልቅ ነው እና x ከ y ትልቅ ይሆናል፣ x ም ከ z ትልቅ ይሆናል። በዚህ case ይህ statement print ይደረጋል ማለት ነው። እንዲሁም or ን መጠቀም እንችላለን። x ከ y ትልቅ ከሆነ ከአንዱ በ and case ያው ሁለቱም true መሆን አለባቸው። Or ን ከተጠቀምን ግን አንዱ ብቻ true ከሆነ ሁሉም ይሰራል። ለምሳሌ z ን 10 ብናደርገው እና አሁን print ብናደርግ ይህ ይሰራል፣ ወይም ይህን print ያደርግልናል። ይህንን ግን ወደ and ብቀይረው እና አሁን print ላድርግ ብል ምንም ውጤት አላገኝም። በዚህ መልክ እንግዲህ else if ን Python ላይ መጠቀም እንችላለን። በመቀጠል ደግሞ እንዴት Python ላይ for loop እንደምጠቀም እኔ እንግዲህ Python ላይ ያው ስለ list፣ set እና dictionary ስንወያይ for loop እንዴት እንደሚሰራ አይተናል። ለምሳሌ እዚህ ጋር for x እንልና x እንግዲህ እያንዳንዱን የ list ወይም የ set ወይም የ dictionary item የሚይዝ variable ነው፣ temporary variable ነው። In ከዛ በኋላ specify የምናደርገው ያንን list ይሆናል። በዚህ case list የለኝም። Range የሚባል function አለ። ያ range ቁጥር ከሰጠነው ለምሳሌ 10 ብል ከ1 እስከ 10 የሚሆን list generate ያደርግ ነው ወይም ይሰጠናል። እና አሁን x ን print ባረገው ይህ for loop 10 ጊዜ run ያደርጋል ማለት ነው እንደምናየው። ይህ ማለት ከዜሮ ጀምሮ፣ ከአንድ ጀምሮ ግን ነው፣ ከዜሮ ጀምሮ ነው፣ ግን የመጨረሻው ያው 10 ነው። 10 የሚያሳየው ምን ያህል እንዲሁም ያው range ኡን የመጀመሪያውና የመጨረሻው የመጀመሪያውን ቁጥር እና ምን ያህል ቁጥሮች በአጠቃላይ እንዲኖረው ከፈለግን በዚህ መልክ እናቀርበዋለን። አሁን ስናይ ከ2 ጀምሮ እስከ 9 ይሄዳል። እንዲሁም ከፈለግን እንደምናየው በአንድ ነው jump የሚያደርገው፣ ሁለት ብሎ ሶስት አራት ነው የሚለው። ለምሳሌ በሁለት jump እያደረገ 10 list ኦች እንዲሰጠን ከፈለግን ሶስተኛው parameter Range እዚህ ጋር በምን ያህል jump እንደሚያደርግ፣ በምን ያህል እንደሚዘል ይነግረናል። በዛ መልክ list generate አድርገን for loop ላይ create እናደርጋለን። እንዲሁም የራሳችንን list create ማድረግ እንችላለን። ለምሳሌ name ልበልና list create ኢትዮጵያ computer science Python tutorial ብዬ በዚህ መልክ list create አድርጌያለሁ። እና ይህንን list አንድ በአንድ print ማድረግ ብፈልግ ያው ይህንን ከ n ቀጥዬ name ን መስጠት ብቻ ነው። Save አድርገን run ብናደርገው አንድ በአንድ print ያደርግልናል። በዚሁ መልክ ከፈለግን condition እዚህ ውስጥ መጨመር እንችላለን። ለምሳሌ if x ኢትዮ ከሆነ continue ማድረግ፣ እዚህ ጋር semicolon፣ ይሄ ደግሞ equal ነው፣ assignment አይደለም። ይህ ማለት እንግዲህ x ውጤቱ ኢትዮ የሚል ከሆነ print አናርገው፣ ዝም ብለን for loop እንቀጥል። ካልሆነ ግን print እናደርገው ነው። ለምሳሌ save እናርግና በዚህ መልክ ኢትዮ አሁን print አይደ። እንዲሁም break የሚል keyword አለን የ Python። ለምሳሌ ክለብ ጋር ከደረስን እንዳለ for loop ኡን አቁሞ ብለን እነግረዋለን። አሁን ኢትዮን ኮምፒውተርን ብቻ ነው። እንዲሁም ደግሞ ከፈለግን nested loop የሚባል ነገር አለ። ማለት ያው ለምሳሌ ሁለት list ኦች ቢኖሩኝ፣ ለምሳሌ እዚህ ጋር አንድ ቁጥር አለኝ ልበል እና እዚህ ጋር ሌላ for loop መጨመር ይችላል። For while እና in number x እና y ን print አርግልኝ ብዬ ማለት ይችላል። ይህ ማለት ምንድን ነው? ኢትዮን ይቀበልና name ጋር፣ ከዛ number ጋር ሄድና number ን ሶስት ጊዜ print አድርጎ ከጨረሰ በኋላ ከዚህ ይወጣና ከእንደገና ደግሞ ኮምፒውተርን ይቀበልና number ን ከእንደገና ደግሞ እንዲሁ print ያደርጋል ማለት ነው። ይህንን run ብናደርገው ውጤቱ እንደምናየው ኢትዮን ሶስት ጊዜ፣ ኮምፒውተርን ሶስት ጊዜ፣ Python tutorial print አድርጓል። በዚህ መልክ እንዴት አድርገን ሁለት dimension matrix ወይም array access እንደምና for loop ላይ ያሳየናል ማለት ነው። ሌላው ደግሞ እንደ ማንኛውም programming language አንድ list አንድ ባንድ print ለማድረግ የምንጠቀምበት የ while loop ነው። ልክ እንደ for loop while loop condition ይወስዳል። ለምሳሌ እዚህ ጋር አንድ variable አለ እንበል። ይህ variable የ array ውን ወይም የ list ኣችንን length ይወስዳል። እዚህ ጋር እንደምናየው name ምን ያህል item ኦች እንዳሉት ማወቅ ከፈለግን len ብለን name ን ልንሰጠው እንችላለን። ከዛ በኋላ i ነው፣ ስህተት ነው። እዚህ ጋር ይህንን መጀመሪያ ዜሮ እናድርገው። ከዛ len ብለን name የ i value የ array ው length በታች እስከሆነ ድረስ እዚህ while loop ውስጥ ገብተን name index position i ን access እናደርጋለን። ከዛ በኋላ name ን increment ወይም በአንድ እንጨምረዋል። ግን ልክ የ i ዋጋ ልክ የ list ኡን length ሲሞላ እናቆማለን ማለት ነው። አሁን እዚህ ጋር መተን ይህን እንዳለ comment save እናደርግና run ብናደርገው ያው እንግዲህ እያንዳንዱ list ይሰጠናል ማለት ነው። እዚህ ጋር i ን ብንጨምር ያው የ index position ኑም ይነግራል። በዚሁም ልክ condition መጠቀም እንችላለን። ሌላ while loop ም ውስጡም እንደ for loop nest ልዩነቱ ምንድን ነው? የ index የ loop የሚያደርግበት condition እኛ መቆጣጠር፣ for loop ላይ ምንም መቆጣጠር አያስፈልገን። እዚህ ግን የግድ እኛ መቆጣጠር አለብን ማለት። አሁን ይህንን እኔ ብረሳ ዝም ብዬ ይህንን run ባደርገው loop ኡ አያቆምም። ይሄ እንዳይሆንብን ያው እዚህ ጋር ይህንን condition መቆጣጠር አለብን። እንግዲህ እንደ ማንኛውም programming language Python ላይም function create። Function ማለት ምንድን ነው? አንድ ራሱን የቻለ ኮድ የሚይዝ ስም ሆኖ በተደጋጋሚ እንድንጠቀመው የሚረዳን መንገድ ነው። ማለት በእንግሊዝኛ ያው function ማለት block of code ነው። Function እንዴት create እንደምናደርግ Python ላይ ያው function create ለማድረግ ያው define የሚል def የሚል keyword እንጠቀማ Python። ከዛ የ function ኑን ስም እንሰጠዋለን፣ my fun ልበለው። ከዛ bracket እንከፍትና እዚህ ጋር semicolon አድርገን እንግዲህ የ code ኣችን block እዚህ ጋር ይሆናል ማለት ነው። ለምሳሌ print እንልና ኢትዮ ኮምፕ ብለን ይህንን save አድርገን run ለማድረግ ያው ከ indentation እንወጣና እዚህ ጋር መተን my function ን መጥራት ብቻ ነው። S እናጥፋት፣ ስህተት ነው። ከዛ Python እና እንግዲህ እንደምናየው print አድርጎ እንደ ማንኛውም programming language function ም የ Python function ም parameter ይወስዳል። ለምሳሌ እዚህ ጋር የ string name ይወስዳል እንበል፣ name እንበል እና እዚህ ጋር ይህንን name print ማድረግ ካለው ለ print ሰጠዋለሁ እና function ስጠራው እዚህ ውስጥ signature ኡ ምንድነው? String ወይም parameter፣ አንድ parameter ይወስዳል። ስለዚህ እዚህ ላይ መጥቼ ኢትዮ ኮምፕ ብል እና save ባረገው እና run ባረገው በዚህ መልክ እየደጋገምኩ ጠቀምቻለሁ ማለት ነው። ከአንድም በላይ parameter መስጠት እንችላለን። ለምሳሌ name፣ subscribe ወይም ኮርስ እንበል። ከዛ በኋላ እነዚህ ሁለቱን print ማድረኩኝ እልና እዚህ ጋር መጣና ኢትዮ ኮምፕ ላል። ከዛ በኋላ Python ይህን save አድርጌ run ባደርገው በዚህ መልክ print ያደርግልኛል ማለት ነው። Parameter ስንሰጠው እንግዲህ ከአንድ በላይ ወይም ለምሳሌ አንዳንዴ ሁለት ሊሆን ይችላል፣ ወይም list of parameter ሊሆን ይችላል። ከአንድ በላይ parameter ከሆነ፣ ማናውቀው ከሆነ ምን ያህል parameter እንደምሰጠው በአጭሩ እዚህ ጋር star ጨምረን name ልንለው እንችላለን። ከዛ በኋላ እዚህ ጋር መተን ያው name ን print ማድረግ እንችላለን ማለት ነው። ይህ ማለት እነዚህ ሁለት parameter ኦች ወስዶ print ውስጥ ይጨምረውና ዋጋቸውን print ያደርግልናል ማለት። ይህ ምን ይባላል? Tuples of argument። ስለዚህ አሁን run ባድርገው tuples ነው የሚሰጠኝ እና print ለማድረግ ያው እንግዲህ የመጀመሪያውን በ index ኣቸው access ማድረግ እችላለሁ። Name ልና ሁለተኛውን ደግሞ በዚህ መልክ በ index access ማድረግ እችላለሁ። ከዛ print ሳደርገው ያው string ይሰኛል ማለት ነው። ሌላው ደግሞ ያው named የሆነ parameter ፈለ named ስል የ parameter ኡን ስምን ወስጄ value assign ማድረግ። ይህንን ለማድረግ ያው እንግዲህ የምንጠቀመው የ parameter አይነት keyword argument ይባላል። ሁለት star እዚህ ጋር እንጨምራለን። ከዛ በኋላ ይህንን እንዲህ እንዳንሳውና ለምሳሌ የ name አንደኛው key y name ይሁን፣ YouTube name፣ የሚቀጥለው key ደግሞ name ልና ኮርስ ይሁን። ይህንን save እናድርገውና እዚህ ጋር ይህንን እንዴት እንደምንጠቀም name parameter። ይህ ማለት እንግዲህ እንዳልነው የመጀመሪያው key y name ነው። Y name እንልና value ን ሰጠው ኢትዮ ኮም ሳይንል። ከዛ በኋላ ኮርሱ ደግሞ ኮርስ ብለን value እንሰጠዋለን፣ Python ነው። በዚህ መልክ ይህንን run ብናደርገው አሁንም ያለምንም ችግር print ያደርጋል። ግን ይህንን name specify ካላደረኩ አይሰራም። እንደምናየው error ይሰጣል። ምክንያቱም key value keyword argument ስለሆነ። እንደ ማንኛውም programming language function ም ያው return statement አለ። ይህ ማለት ለምሳሌ x plus y እንበል ወይም እና የሚወስዳቸው ሁለት argument ኦች ነው፣ x እና y። x እና y ን ደምሮ ዋጋቸውን ይመልስልናል። ለምሳሌ x 4 ይሁን፣ y ደግሞ 9 ይሁን። ይህንን ዋጋ variable store ማድረግ እንችላለን። Result ብለን ይህንን save አድርገን ይህንን result print ማድረግ እንችላለን። እንደምናየው result 13 ይሆናል። Function ውስጥም የተለያዩ condition ኦችን መጠቀም እንችላለን። ይህ ማለት ለምሳሌ if x ለምሳሌ 4 ከሆነ ደምረን ዋጋውን እንመልስ። ግን if elif እንበልና x 5 ከሆነ return የምናደርገው ያው x times y ይሁን። አለበለዚያ ሁለቱም condition ካልተሟላ ያው x ንን በዚህ መልክ return x እንላለን። አሁን እዚህ ላይ 4 ሰጥቼዋለሁ፣ እንግዲህ ደምሮ ይሰጠኛል። ይህንን value ደግሞ 5 ባረገው አባዝቶ ይሰጠኛል። ይህን value ደግሞ 6 ባረገው ያው ስድስትን ይሰጠኛል ማለት ነው። እና በዚህ መልክ ያው function ን Python እንዴት ጠቀም አይተናል። እንግዲህ እስካሁን እንዳየነው ያው function ኣችንን run ስናደርገው ከላይ ወደ፣ ይህ ማለት ለምሳሌ አሁን function ከስር ቢሆን እና ይህንን run ማድረግ error ነው። ምክንያቱም function ኑን የጠራሁት ከላይ ነው። Function ኑ እዚህ ጋር define የተደረገው ከስር ነው። ስለዚህ እንደምናየው ከሆነ Python run ማድረግ የሚጀምረው ከላይ ወደ ታች ስለሆነ function ኑን ካላገኘው error not defined። ይህንን ችግር ለመቅረፍ አንድ የምንጠቀመው መንገድ ምንድን ነው? እንግዲህ ሌላ programming language ላይ ለምሳሌ C++ ወይ C ከሆነ የመጀመሪያ ቦታ function፣ ይህ ማለት main function፣ Python ላይ ግን main function ግን ለዚህ ችግር መፍትሄው ምንድን ነው? ይህንን statement ተጠቀም። If main ብለን እንልና if name is main ከሆነ እዚህ ጋር run ማድረግ ጀምር፣ ከላይ ወደ ታች run እንዳታደርግ ማለት ነው። በዚህ case እንግዲህ ይህንን function ወስጄ እዚህ ጋር run ማድረግ እችላለሁ። ሁል ጊዜ Python የሚጀምረው ከዚህ line ይሆን። ለአሁን እንግዲህ ምንም ላይመስለን ይችላል። ለምሳሌ አሁን ይህን ልቀይረውና እኔ ወደ እዚህ ጋር ልምጣና ለምሳሌ return የሚያደርገው x plus y ነው እንበል። ከዛ ደግሞ እዚህ function ውስጥ መጀመሪያ return ከማድረግ ሌላ function፣ ይህ ማለት my name ልበለው እና እዚህ ጋር name የሚል variable parameter ይወስዳል እና ይህ function define አልተደረገም፣ ግን ከስር define my name እልና name print ልና name ን ሰጠዋለሁ ማለት ነው። እና እዚህ ጋር parameter ኡ value ልስጠው፣ ሳይ ልበለው። ከዛ ይህንን ወስደን run ስናደርገው ያለምንም ችግር print ያደርግልናል ማለት ነው። My name function define የተደረገው ከዚህ ከዋናው function በታች ነው እና ምንም ችግር አልፈጠረብን። ይህንን ብዙን ጊዜ የምናየው መቼ ነው? የ scope ችግር ሲኖርብን ማለት እና የ function መግቢያውን ያው ከዚህ line በኋላ በማድረግ ችግራችንን መፍትሄ እንሰጠዋለን ማለት እና ሁል ጊዜ ማንኛውም ጊዜ የ Python ፕሮግራም create ስናደርግ ይህንን statement ተጠቅመን የ Python script ኣችን የመጀመሪያ ቦታውን መግለጽ፣ አለበለዚያ ችግር ኮዳችን እየተለቀ በመጣ ቁጥር ችግር ሊፈጥርብን እና ስለ object oriented programming ስንማር የዚህን line ጥቅም more እናያለን ማለት ነው። ሌላው ደግሞ ማየት የምፈልገው ምንድን ነው? Python ላይ ስለ lambda function ይሆናል። Lambda function ማለት ያው anonymous function ነው፣ ስም የሌለው function። ጥቅሙ ምንድን ነው? ብዙን ጊዜ የ lambda function እንደ function parameter አድርገን pass ማድረግ እና lambda function እንዴት ነው create? መጀመሪያ ይህን delete ላድርገው። ከዛ ለምሳሌ variable አለኝ፣ ይህንንም delete ላድርግ እና ለአሁን ምንም print ስለማላደርግ pass ልበለው። Pass እንግዲህ ጥቅሙ ምንድን ነው? ምንም አታርግ ነው። ይህንን variable create ካረኩኝ በኋላ lambda function ልስጠው። ይህ function lambda anonymous function ከሆነ lambda ብለን ነው የምንጀምረው። ይህንን keyword መጠቀም አለብን። ከዛ parameter የሚወስድ ከሆነ ይህ anonymous function እዚህ ጋር እንገልጸዋለን። ከዛ semicolon ካረግን የ function ኑን body ወይም ሰውነት እዚህ ጋር እንገልጻለን ማለት ነው ከ colon ኑ። ለምሳሌ x ን በሁለት እናባዛ ይህንን እንመልስ የሚል function ከሆነ ይህንን save እናደርገውና እዚህ ጋር መተን print እንልና እንግዲህ ይህ function save የተደረገው result ላይ ነው። Result ን እንጠራለን። እንዳልነው እንግዲህ ይህ lambda function parameter ይወስዳል። ስለዚህ bracket እንከፍትና ለ x value እንሰጠዋለን ወይም ዋጋ። ይህን save አድርገን run ስናደርገው 8 ይሰጠናል ማለት ነው። ከአንድ በላይም parameter መጨመር እንችላለን። ለምሳሌ x y z ብለን x times y times z Times two ማለት እንችላለን፣ ወይም two ን ትተን ሁሉንም ዝም ብለን አባዝተን መመለስ እንችላለን። ግን እዚህ ጋር ስንመጣ ለሁሉም ዋጋ መስጠት አለብን። እዚህ ጋር 5፣ እዚህ ጋር 6 እንበልና run ስናደርገው 100 ይሰጠን። እንዲሁም lambda function ኑን እንደ ለሌላ function እንደ parameter ማሳለፍ እንችላለን ብለናል። ለምሳሌ እዚህ ጋር አንድ function create ላድርግ፣ define my fun፣ ከዛ ይህ function ሶስት variable ይወስዳል፣ y፣ a፣ b እና c እና function ኑን ይወስዳል። Function ኑ ስሙ ምንድን ነው? Result ነው። ከዛ የሚመልስልን ምንድን ነው? Return የሚያደርገው የ result ን ዋጋ፣ result ሶስት ዋጋ ይወስዳል። ABC ን ሰጠዋለሁ። ከዛ ይህንን save አድርጌ እዚህ ጋር መጣና my function እንጠራለሁ። Variable create value ልበለው። ከዛ በኋላ my function ጠራና ዋጋ ልስጣቸው 4 5 6። ከዛ result የሚለውን lambda function ሰጠሁት እና value ን print። ይህን save ስናደርገው ያው እንግዲህ መልሶ 100 ሰጥቶናል። አሁን ደግሞ እንዴት አድርገን የራሳችንን module create እንደምናደርግ ነው ያለው። Modules ማለት ያው ተደጋጋሚ የሆኑ function ኖችን አንድ ፋይል ላይ ሰብስበን መጠቀም ማለት ነው። ለምሳሌ አሁን እዚህ ጋር አንድ file create ላደርግ እና my module ብዬ ስም ልስጠው .py። እዚህ ጋር ልምጣና function create ላድርግ፣ define ልና add a እና b ን አድርገን ከዛ በኋላ return የሚያደርገው a plus b ይሁን። ከእንደገና ሌላ function ጨምር፣ define ላድርግና sub ልበል፣ a እና b ን ይወስድና return የሚያደርገው a minus b ይሁን። ከዛ በኋላ ይህን function main file ኤ ላይ መጠቀም ምንድን ነው የማደርገው? አንድ አይነት folder ውስጥ ከሆንኩኝ ዝም ብዬ እዚህ ጋር መጣና ብቻ import ብዬ my module ማለት ነው። ከዛ በኋላ እነዛን ሁለት function ኖች መጠቀም ይችላል። ይህ ማለት my module ብዬ dot ልና add ልና ለምሳሌ አራት ሶስት እና አራትን ሰጠዋለሁ። ከዛ ዋጋውን የሆነ variable ውስጥ store አደርጋለሁ። ከዛ print አደርጋለሁ ማለት ነው። ይህን save እናድርግና run ስናደርገው እንደምናየው 7 ይሰጠናል። ስሙ ግን ከረዘመብን ለምሳሌ የ my module ስም አንዳንዴ እንደውም የተለያየ folder ውስጥ ይሆንና XXS YYY ZZZ ይሆንና እንደዚህ ከረዘመብን ይህንን ሁሉ ለመጻፍ ከፈለግን ስሙን እዚህ ጋር መተን as m ማለት እንችላለን። አሁን m ን መጠቀም እንችላለን። እዚህ ጋር እንመጣና m dot add ማለት እንችላለን። ከፈለግንም res two ብለን m dot add 6 እና 8 ን መስጠት እንችላለን። እዚህ መተን print res two ን ማለት add የተጠቀምኩት sub እንጠቀም፣ እንደምናየው -2 ሰጥቶ በዚህ መልክ module create ማድረግ እንችላለን ማለት ነው የራሳችን። ይህ እንግዲህ የሚጠቅመን ምንድን ነው? ፋይላችን በተለቀ ቁጥር ወይም የራሳችን library create ማድረግ ከፈለግን በዚህ መልክ መፍጠር እንችላለን ማለት ነው። እንደ ማንኛውም programming language Python ም አብረው ከፕሮግራሙ ጋር የሚመጡ ራሳቸውን የቻሉ library ዎች ወይም module ኦች አሉት። እነሱን እንዴት እንደምንጠቀም እነዚህን module ኦች ለማወቅ ያው እንግዲህ documentation ላይ መሄድ አለብን። እንግዲህ እንደምናየው እዚህ Python እንግዲህ ጉግል ላይ ሄደን Python module list ብለን search ካደረግን ይህን እናገኛለን። እንግዲህ እነዚህ አብሮ የሚመጡ ከ Python ጋር የተለያዩ library ዎች ወይም module ኦች ናቸው። ለምሳሌ የፋይል አለን፣ የተለያዩ ለምሳሌ user interface ወይም ሙሉ application ለመስራት ከፈለግን ይህ አለን፣ graphical user interface፣ የ operating system module አለን። ለምሳሌ OS ይባላል እሱን check እናድርገው። ይሄ ነው እንግዲህ እንደምናየው ይህንን click እናድርገውና ይህን documentation መከተል እንችላለን። ለምሳሌ ይህንን module መጠቀም ብፈልግ ያው library መጣና import ብዬ OS ስላለው ከዛ ያንን module import ያደርግልኛል። ስም መስጠት ከፈለጉኝ ለምሳሌ as o ብዬ ከዛ በኋላ እዚህ ጋር መጣና ለምሳሌ print ልና o dot የ operating system ኤን ስም ማወቅ ብፈልግ name የሚለውን property መጠቀም እችላለሁ። ይህንን print ብናደርገው NT ይለናል። ያው window ማለት documentation check ማድረግ እንደምናየው እዚህ Linux ከሆነ ይህን ይሰጠናል። Think Android ከሆነ ይህን ይሰጠናል። ሌላው ደግሞ ለምሳሌ current working directory ወይም ያለንበትን directory ማወቅ ከፈለግን o እንልና get cwd ብለን በዚህ መልክ ይህን function መጠቀም እንችላለን። Print ስናደርገው ያለንበትን directory ይሰጠናል። እና እዚህ directory ውስጥ ምን ምን ያለውበት directory ውስጥ ምን ምን ፋይሎች እንዳሉ ማወቅ ብፈልግ dot ልና list directory ማለት የሚለውን function መጠቀም እችላለሁ። በዚህ መልክ ያው እንደምናየው main.py፣ my module እና pycache የሚለው ይሰጠ ፋይል። ከፈለኩም የራሴን directory create ማድረግ o dot ልና make dir እና ስም መስጠት አለብኝ፣ new ልበል። ከዛ እንደምናየው እዚህ ጋር ዳይሬክተሪ ክሬት ሪሙቭ ማድረግ rm dir እና ስሙን ሰጠዋለሁ new። ከዛ save እና run እናድርገው። እንደምናየው ያንን directory delete አድርጎልናል። በዚህ መልክ እንግዲህ የተለያዩ የ Python አብረው የሚመጡ module ኦችን መጠቀም ይችላል ማለት ነው። አንዱ ደግሞ ማወቅ የሚገባን የ Python module date time module ነው። ይህም የሚነግረን ያው የቀን የጊዜውን ቀንና ዓመተ ምህረት ወይም ሰዓት የመሳሰሉትን ይሆናል። ይህን እንዴት እንደምንጠቀም እኔ መጀመሪያው እንግዲህ እንደምናየው እዚህ ጋር import ማድረግ አለብን። ይህን module date time as d ብዬ import አድርጌዋለሁ እና የዛሬን ቀን ማወቅ ብፈልግ ለምሳሌ today እልና today I think t እንበለው date እንልና ከዛ በኋላ date time d ብለን date ከዛ በኋላ የዛሬውን ቀን የሚሰጠን function አለ። ከዛ ይህን print ብናደርግ የዛሬውን ቀን ይነግረናል ማለት ነው። Week date ኡን ማወቅ ብንፈልግ ደግሞ ያው እዚህ ጋር መተን weekdays ብለን Function ነው። ይህንን function ቀይረው ሁለተኛው week ነው ይለናል። እንግዲህ ቁጥር የሚጀምረው ከ0 ነው። ያው እንግዲህ ሶስተኛው week እንደማለት ነው። ሁለት ቁጥር ከሰጠን 0 1 2 ማለት ነው። ወይም ሌላ መንገዱ ደግሞ ISO week የሚባል አለ። ሶስተኛው ይለናል። ከአንድ መቁጠርም መጀመር ከፈለግን ማለት ነው። Time ኡን ደግሞ ማወቅ ከፈለግን ይህንን ወደ ነበረበትን መልሰውና እዚህ ጋር መተን today ን ወደ time መቀየር እንችላለን። ከዛ በኋላ እዚህ መተን print ብናደርግ እና እዚህ ጋር የረሳነው ምንድነው? ያው specify ማድረግ አለብን time ኡን። ለምሳሌ 2020 ነው እንበል። No፣ specify የምናደርገው time ነው። ስለዚህ ለምሳሌ 4 ሰዓት ነው። ከዛ ሰከንዱ minute 45 ነው። ሰከንዱ ደግሞ 30 እንበለው። ሚሊ ሰከንድ ከፈለግን ደግሞ ያው 1000 እንበለው። ከዛ ይህንን run ብናደርገው እና ይህ function recognize አልተደረገም ይለናል። ችግሩ ምንድን ነው? እዚህ ጋር date ን ጨምሬያለሁ። Date time የሚባል function የለው፣ date time ላይ ነው ያለው። ስለዚህ አሁን run ብናደርገው 4 ሰዓት ነው ይለናል። ሙሉን print ማድረግ ብፈልግ hour የሚለውን delete እናርግና run ስናደርግ ሁሉንም ሙሉ ለሙሉ ይነግረናል። ግን እኔ የምፈልገው የአሁኑን time ከሆነ እዚህ ጋር መጣና d ብዬ date time ልና now ብዬ እለዋለሁ። ይህ function የ current time ኤን ይነግረኛል ማለት ነው። በዚህ መልክ ማለት ነው ትክክለኛውን ሰዓት። እንዲሁም ያው የ current hour የምፈልግ ከሆነ ወይም minute ከፈለግኩኝ ወይም ሰከንድ በዚህ መልክ ያው አንድ በአንድ access ማድረግ እችላለሁ ማለት ነው። እንዲሁም time zone ኤን መቀየር ብፈልግ፣ ለምሳሌ እኔ አሜሪካ ከሆንኩኝ time zone ኤ Eastern time ከሆነ እዚህ ጋር መጣና TZ የሚለውን named parameter ኡን specify ማድረግ እችላለሁ። Time zone ብዬ US Eastern ብዬ በዚህ መልክ። ለዚህ ደግሞ ይህን time zone ለማወቅ import የምናደርገው module አለ pytz የሚባል፣ ያንን import እናደርጋለን። ከዛ save እናደርገውና run ስናደርገው ያው time zone ኡን ይነግረናል። የ time zone ኡን ትክክለኛውን ሰዓት። ለምሳሌ አሁን የኢትዮጵያን time ማወቅ ከፈለግኩኝ እንዴት ነው ማድረገው የሚለውን እኔ ይህም እንግዲህ ማለት ያው እንግዲህ የአዲስ አበባን time zone ማወቅ ከፈለግን ይህን ብቻ መቀየር ነው። አሁን እንግዲህ እንዳየነው እዚህ ጋር የ US Eastern time zone በዚህ መልክ ነው። አሁን 16 ከ50 ነው የሚለን። ወደ አዲስ አበባ ለመቀየር ከፈለግን እዚህ ጋር አፍሪካ እንልና አዲስ አበባ ብለን በዚህ መልክ save እናደርገዋለን። ከዛ run እናደርገዋለን ማለት ነው። እንግዲህ run ስናደርገው እንደምናየው 23 ሰዓት ከ51 ይለናል ማለት ነው። በአዲስ አበባ time zone ሰዓቱ 23 ሰዓት ከ51 ነው። በ US Eastern time ደግሞ 16 ከ50 ነው ማለት ነው። በዚህ መልክ ማየት ካልፈለግን ደግሞ ያው format ማድረግ እንችላለን። ማለት ለምሳሌ አሁን ቀኑንም ወሩንም ሰዓቱንም በትክክል ማየት ከፈለግኩኝ እዚህ ጋር format key መጠቀም እችላለሁ። ለምሳሌ ወሩን ለማግኘት B ን እንጠቀማለን። ቀኑን ለማግኘት D ን፣ small d ን፣ ዓመተ ምሕረቱን ለመጠቀም capital Y፣ hour ለመጠቀም H እንጠቀማለን። ለምሳሌ አሁን ይህን run ባደርገው እዚህ ጋር የረሳሁት function አለ። ይህንን ኮፒ እናርገውና መጀመሪያ cut እናርገው። D today's date ን string format የሚል function አለ። እዛ ውስጥ ነው መጨመር ያለብኝ በዚህ መልክ ማለት ነው። ይህንን save እናርግና run ስናደርገው የሰጠን እንግዲህ ያው ወሩን ቀኑንና አመቱን ደግሞ ወሩን የሰጠን። ሰዓቱን ለማግኘት capital letter መጠቀም አለብን። Minute ኡን ለማግኘት ደግሞ M መጠቀም አለብን። ይህን run ብናደርገው 23 ሰዓት ከ53 ይለናል ማለት ነው። በዚህ መልክ ያው format አድርገን መጠቀም እንችላለን ማለት ነው። እና ያው እንግዲህ ይሄ ወሳኝ የሆነ የ Python module ነው፣ ቀኖችን application ኣችን ላይ መጨመር ከፈለግን ማለት ነው። እንግዲህ አሁን ደግሞ እንዴት አድርገን የ file object ን እንደምንጠቀም እናያለን። ይህ ማለት ፋይልን እንዴት እንደምናነብና ፋይል ላይ እንዴት እንደምንጽፍ በ Python እናያለን ማለት ነው። እዚህ ጋር አንድ file create አድርጌያለሁ። ይህም ፋይል ያው text ነው ውስጡ የሚይዘው እንደምናየው። እና መጀመሪያ እንዴት አድርገን ይህንን text file እንደምናነብ እና መጀመሪያ ይህንን ፋይል ለመክፈት ፋይሉን ማንበብ አለብን። ይህን ፋይል ለማንበብ መጀመሪያ መክፈት አለብን። ስለዚህ ይህን ልዝጋውና እዚህ text ኡ ላይ እንምጣና አንድ የ file object variable create ላርግ፣ fobj ልበለው። ከዛ በኋላ open የሚል function አለ። ይህም function ፋይል ለመክፈት የምንጠቀምበት function ነው፣ global function ነው። ስለዚህ የፋይሉን ስም ይወስዳል። እንዲህ የፋይሉን ቦታ ማወቅ አለብን። በዚህ case የኔ ፋይል አንድ የ main.py ወይም የ Python ፋይሌ ላይ አንድ አይነት ቦታ ስለሆኑ ዝም ብዬ ብቻ የፋይሉን ስም መስጠት ነው። ከዛ በኋላ ካጠገቡ የፋይሉን የ open የምናደርግበትን mode ወይም ለማንበብ ነው ለመጻፍ ነው የሚለውን እነግረዋለን። ካልነገርነው by default ያው append ነው የሚሆነው፣ ግን እኔ ለአሁን የምፈልገው ለማንበብ ነው። ስለዚህ እዚህ ጋር R እላለሁ። ከዛ በኋላ ፋይሉ መክፈት ነው። ይህንን run ብናደርገው Python ብለን main ምንም error አናገኝም።
እና አሁን እንግዲህ ፋይላችን ተከፍቷል። ግን ስንጨርስ ሁል ጊዜ መርሳት የሌለብን ነገር ምንድን ነው? መዝጋት ነው። F object ን ጠርተን close የሚል function እንጠቀማለን። የሚያደርገው ምንድን ነው? ይህ create ያደረግነው የ file object የኮምፒውተር resource እንዳይወስድብን ነው፣ ወይም እንዳንረሳው፣ ከፍተን እንዳንተወው ማለት ነው። እና አሁን ለምሳሌ የፋይሉን ስም ማወቅ ብፈልግ print ብዬ f object ልና name የሚለውን property መጠቀም እችላለሁ። እዚህ ጋር bracket ረስተናል። እንግዲህ የፋይሉን ስም ሰጠን። ምን አይነት mode ላይ ነው ያለው፣ reading mode ላይ ነው፣ writing mode ላይ ነው የሚለው ማወቅ ከፈለግን ደግሞ እዚህ ጋር መተን mode እንላለን። Reading mode ላይ እንደሆነ ይነግረናል። እና አሁን ደግሞ ፋይል ውስጥ ያለውን ነገር በሙሉ ማንበብ ብፈልግ ምንድን ነው የምናደርገው? ያው እዚህ ጋር መተን f object ብለን dot read ማለት ነው። ይህንን function መጥራት። አሁን ይህን run ባደርገው ይህንን exception ሰጥቶኛል። ይህም exception ምንድን ነው? የማነበው ፋይል እንግሊዝኛ አይደለም፣ የአማርኛ ቃላት ነው እና ይህንን character ኦች decode ማድረግ ስላልቻለ ነው። ስለዚህ አሁን የምናደርገው ምንድን ነው? ይህንን ማንበብ ስላልቻለን እዚህ ጋር additional የሆነ parameter እንጨምራለን። ይህም parameter የ encoding type ይሆናል። Encoding እንልና ምን አይነት non English character ነው decode የምናደርገው? ይህ ማለት UTF-8 ይሆናል። ይህንን save እናድርገውና እስከ እንደገና run እናድርገው። እንግዲህ እንደምናየው የአማርኛ ቃላቶቹን decode አድርጎ አንብበነዋል ማለት ነው። እንግዲህ እንዳየነው እዚህ ጋር ሁሉ ጊዜ ፋይል ስንከፍት መዝጋታችንን መርሳት የለብንም። አለበለዚያ ያው ቅድም እንዳልኩት ያው memory resource ይወስድብናል፣ leakage ሊፈጠር ይችላል የመሳሰሉ። ይህንን ማድረግ ካልቻልን እንግዲህ modern Python የምንጠቀም ከሆነ፣ ያው ከ Python 3 በላይ ከሆነ የምንጠቀመው context manager መጠቀም እንችላለን። ይህ ማለት እዚህ ጋር እንምጣና ይህንን እዚህ ጋር with ብለን start እናደርጋለን። ከዛ በኋላ ፋይላችንን እንከፍተዋለን። ፋይላችንን ከፍተን ስም እንሰጠዋለን። As ለምሳሌ f እንበለው። ከዛ በኋላ እዚህ block ውስጥ ካሁን በኋላ ያው close ማድረግ አያስፈልገንም። ፕሮግራማችን ራሱን ችሎ ይዘጋል። እዚህ block ውስጥ የምንፈልገው ማድረግ እንችላለን ማለት ነው። እዚህ ጋር f object ን እዚህ ጋር መተን f ከምንለው f object ማለት እንችላለን። በዚህ መልክ ስሙን እዚህ ጋር ነው መጥራት የምንችለው። እና አሁን ስንጨርስ ተጠቅመን ወይም ከዚህ block ወይም scope ስንወጣ ፋይሉ ይዘጋል ማለት ነው። ብፈልገውን print object name ማለት እችላለሁ እና የመሳሰሉት። እንደምታዩት እንግዲህ እንዳየነው ከሆነ ፋይላችን ትንሽ ነው እና በአንድ ጊዜ ሁሉንም አንብበን ነው print ያደረግነው። ግን ትልቅ ፋይል ከሆነ፣ ለምሳሌ የ PDF መጽሐፍ ቢሆን፣ በአንድ ጊዜ አንብበን print ማድረግ ብዙ memory ሊፈጅብን ይችላል እና slow ም ሊሆን ይችላል። ስለዚህ ለዛ መፍትሄው ምንድን ነው? Line በ line ማንበብ ነው። ይህን ለማድረግ እዚህ ጋር እንምጣና መጀመሪያ ፋይሉ የምናነበውን line የሆነ variable ውስጥ store እናድርገው። ስለዚህ f object እንጠራና read line የሚል function አለ። አንድ line እናነብና ያንን line print ማድረግ እንችላለን በዚህ መልክ። እና አሁን መተን እዚህ clear እናድርገውና ከእንደገና run ብናደርገው ሁሉንም line ነው በአንድ ላይ ያነበበው። አንድ line ብቻ ለማንበብ ያው read line፣ lines ሳይሆን line የሚለውን ነው መጠቀም ያለብን። CLS እንበልና run ስናደርገው እንግዲህ አንድ line ብቻ ነው ያነበበው። ከዛ ደግሜ ደግሞ የሚቀጥለውን ማንበብ ብፈልግ አሁንም እዚህ ጋር መጥቼ ይህንን ኮፒ አድርጌ ከዚህ ስር paste ባደርገውና run ባደርግ ሁለት line ያነብልናል ማለት ነው። ይህን አሁን print ባደርገው፣ save እናድርግና ሁለት line print ያደርግልናል ማለት ነው። እንግዲህ ምንም የማናይበት ምክንያት ምንድን ነው? ፋይሉን ሄደን check ብናደርገው የሚቀጥለው line ባዶ space ነው። ይህም ራሱ እንደ line ነው የሚቆጠረው። እዚህ ጋር መጥቼ ይህንን ከእንደገና ኮፒ አድርጌ እዚህ ጋር አሁንም paste ባደርገውና run ባደርገው ያው እንደምናየው የሚቀጥለውን ሶስተኛውንም line ከእንደገና አንብቦልናል ማለት ነው። እና ሁሉንም line አንድ በአንድ ማንበብ ከፈለግን ሌላው መፍትሄ ደግሞ for loop መጠቀም ነው። እዚህ ጋር እንመጣና for ለምሳሌ r line እንበለውና ይህን f object እዚህ ጋር እንመጣና r line ን print ማድረግ ማለት። እዚህ ጋር መተን አሁን ይህን clear እናደርገውና print ብናደርግ ያው እንግዲህ እንደምናየው ሁሉንም አንብቦ print አድርጎልናል ማለት ነው። ቀጥለን ደግሞ እንዴት አድርገን ፋይል ላይ write እንደምናደርግ እናያለን። ይህ ማለት የሆነ text file ውስጥ መጨመር ከፈለግን እዚህ ጋር መተን ያው with ብለን open፣ መጀመሪያ ፋይሉ folder ኣችን ውስጥ ካለ እንከፍተዋለን፣ ከሌለ ደግሞ create እናደርገዋለን። ይህ ለማድረግ ያው ለምሳሌ file two እንበልና text ብዬ ይህን file create ማድረገው ለመጻፍ ነው። ስለዚህ write mode እጠቀማለሁ። የምጽፈው አማርኛ ስለሆነ encoding ወደ UTF-8 ልቀይረው። ከዛ as f object ብዬ እለዋለሁ። ከዛ በኋላ ያው ፋይሉ ላይ write ማድረግ ነው። ይህን ለማድረግ ደግሞ f object ን እንጠራና write የሚለውን function ወስደን የምንጽፈውን text እዚህ ጋር እንገልጻለን ማለት ነው። ለምሳሌ ሰላም በአማርኛ ብዬ ሰላም ለማለት በዚህ መልክ ይህንን save አድርጌ run ባድርገው አሁን መጀመሪያ clear እናድርገው። እንደምናየው አዲስ ፋይል እዚህ ጋር create ተደርጎልናል። ስናይ ውስጡ ሰላም ሰላም ብሎ ጽፏል ማለት ነው። እና አሁን ደግሜ ከእንደገና ይህን ቀይሬ ወደ ሰላም ለሁሉም ብዬ መጻፍ ብፈልግ ምን እንደሚፈጠር እኔ መጀመሪያ ያው እንግዲህ check ስናደርገው ውስጡ መጀመሪያ የተጻፈውን delete አድርጎታል። ግን አሁን እኛ መጀመሪያ የተጻፈውን ትተን አንድ ላይ ሌላ text መጨመር ብንፈልግ እዚህ ጋር የ reading ኡን mode መቀየር አለብን፣ ወደ append ማድረግ አለብን። ስለዚህ አሁን እዚህ መጥቼ save አድርጌ ከእንደገና run ባደርገው እንደምናየው ፋይሉ ላይ ሁለት ጊዜ ሰላም ለሁሉም ሰላም ለሁሉም ብሎ ሁለት ጊዜ ሰላም ለሁሉም ሰላም ለሁሉም ብሎ ጽፎልናል ማለት ነው። የፋይሉ mode በመቀያየር እንዴት አድርገን text እንደምናነብና እንደምንጽፍ ፋይል ላይ አይተናል ማለት ነው። እንግዲህ እዚህ ያየነው ምንድነው? ያው basic የሆነ ወይም መሰረታዊ የሆነ የፋይል አጠቃቀም ነው። ብዙ function ኖች አሉ ፋይልን እንዴት አድርገን handle እንደምናደርግ የሚረዳ። እሱን ያው documentation ላይ ሄደን check ማድረግ እንችላለን ማለት ነው። ሌላው ደግሞ መገንዘብ ያለብን ወይም ወሳኝነት ያለው Python ላይ ምንድን ነው፣ exception እንዴት አድርገን ነው handle የምናደርገው የሚለውን ነው። አሁን ለምሳሌ ቅድም እንዳየነው ያው እንዴት አድርገን ፋይል እንደምንከፍትና እንደምናነብ እንደምንጽፍበት አይተናል። ግን አንዳንዴ ፋይል ስህተት ይፈጥርብናል ወይም exception ይፈጥርብናል። ያንን እንዴት ነው handle የምናደርገው የሚለውን እኔ ያውም ይህ ማለት ለምሳሌ እዚህ ጋር አንድ ፋይል ከፍታለሁ፣ የ file object ልበል እና ይህ file object open ማድረገው file.txt ን ይሁን እና ላነበው ነው እንበል እና አሁን ይህንን run ባደረገው ትልቅ exception ነው የማገኘው። ግን ይህን exception ማየት ካልፈለግኩና ፕሮግራሜ እንዳይቆም ከፈለግኩ try catch የሚል exception መጠቀም እችላለሁ። Try ብዬ በ try መካከል ይህንን ሰጠዋለሁ እና exception ከተፈጠረ exception ኑን እዚህ ጋር handle እናደርገዋለን። Handle የምናደርግበት ስም እንስጠው፣ በዚህ exception object ይሁን እና እዚህ ጋር print እናደርጋለን file does not exist ብለን። ከ exception ጋር የሚመጣም ይህን ላውን እንተወው። ከዛ በኋላ ይህንን ካረግን በኋላ save እናደርገውና ከስር እዚህ ጋር ፕሮግራማችን እንዲቀጥል እናደርገዋለን። Print hello እንበል፣ save እናርግና run ስናደርገው hello print ተደርጎልናል። በፊት ግን exception ከተፈጠረ ፕሮግራሙ ቀጥ ነው የሚለው። እንዲሁም አንዳንዴ እያነበብን ችግር ከተፈጠረና exception ኑ እንዳለ ሆኖ ከዚህ exception ከወጣ በኋላ finally አንዳንድ ነገሮችን መዝጋት ከፈለግን finally የሚል block እንጨምርና ለምሳሌ f object ን close ማድረግ እንችላለን በዚህ መልክ። ለአሁን close ማድረግ አንችልም፣ ምክንያቱም f object አልተከፈተም። ግን ስናነብ በድንገት error ቢፈጠርና exception ውስጥ ከገባን ሳንዘጋው ፕሮግራሙ ሊቆም ይችላል። በዛ ጊዜ የ memory leak እንዳይፈጠርብን finally የሚል object መጠቀም እንችላለን። ያ finally object ምንድን ነው? ሁል ጊዜ exception ኑን ካለፍን በኋላ ይሄ code run መደረግ አለበት እንደማለት። እንዲሁም የተለያዩ exception አይነቶች መጠቀም እንችላለን። ለምሳሌ else ብለን፣ else ሳይሆን except ብለን እዚህ ጋር exception እንበል። ይሄ default የሆነ exception object ነው። ማለት ሁሉም exception ኖች በዚህ exception object handle ይደረጋሉ። ግን specifically የፋይል ከሆነ file not found የሚል error object አለን። ይህንን መጥራት እንችላለን። ለምሳሌ እዚህ run ባደረገው ይሄኛውን ለአሁን እናጥፋው። እንደምናየው ያው file doesn't exist ነው የሚለን፣ ወደዚህኛው አልሄደም። የ exception ኑ type ስለ ፋይል ስለሆነ ነው። ለምሳሌ እዚህ ጋር መጥቼ አሁን print ዝም ብዬ እዚህ ጋር 5 ሲካፈል በ0 ልበል። እንግዲህ ይሄ exception ይሰጠናል፣ division by zero የሚል፣ ግን የ file exception አይደለም። Run ስናደርገው default ጋር ነው ዘሎ የሄደው፣ ምክንያቱም የ file not found exception አይደለም። ግን ለዚህም ራሱን የቻለ exception አለ። Except ብለን zero division error print 0 ማለት እንችላለን። ይህንን save አድርጌ run ባደርገው 0 ጋር ይሄዳል ማለት ነው። በዚህ መልክ የተለያዩ exception ኖችን ከ Python ጋር በሚመጡ መጠቀም እንችላለን። ግን ምንም exception ከሌለን ላለን ችግር default ወይም generic የሆነ exception object መጠቀም እንችላለን ማለት ነው። ይህ እንግዲህ ያው የሚያሳየው ምንድነው? Basic የሆነ የ exception አጠቃቀም Python ይሆናል። እንግዲህ በፊት እንዴት internal የሆነ የ Python ውስጥ አብሮ የሚመጣ module እንደምንጠቀም አይተናል። ማንኛውም ፕሮግራም ራሱን የቻለ external ወይም በ community የሚሰራ ወይም በሌላ የፕሮግራሙ ተጠቃሚ የሚሰራ module ኦች አሉ። እነሱ module ኦች እንዴት አድርገን Python ላይ እንደምንጠቀም እናያለን። ይህ ማለት Python በጣም stable የሆነ programming language ነው፣ ማለት ረጅም ጊዜው ነው። ይህ ማለት ብዙ ተጠቃሚ አለው። አንድ ፕሮግራም ብዙ ተጠቃሚ ሲኖረው ያው ተጠቃሚዎቹ ራሱን የቻለ ራሳቸውን ችለው አንዳንድ library ዎች ወይም Python ላይ እንደሚባሉ module ይሰራሉ። እነሱን standardize ካረጉት ማንኛውም ሰው መጠቀም ይችላል ያን module። ለምሳሌ Python ላይ ይህንን ለማድረግ ያው website ላይ ሄደን፣ እዚህ website ላይ ሄደን check ብናደርገው፣ ይህ እንግዲህ ጉግል ላይ ሄደን Python external module list ብለን type ብናደርግ ይህን እናገኛለን። ይህ የሚያሳይ ምንድን ነው? የተለያዩ በ Python ሳይሆን በተጠቃሚዎች የተሰሩ የ module አይነቶች ለምሳሌ graph ለመስራት plotting፣ እነዚህ የተለያዩ module ኦች አሉ። እነዚህ Python ላይ ይጠቃልሉ። እነዚህን download አድርገን መጠቀም የምንችለው እነዚህን እንዴት እንደምንጠቀም እናያለን። አሁን እኛ የምንጠቀመው ለምሳሌ NumPy የሚባል module አለ። እንግዲህ NumPy በጣም famous የሆነው specially machine learning ላይ ወይም data analysis ላይ የምንጠቀም የምንሰራ ከሆነ ይህንን module እንዴት አድርገን download እንደምናደርግ ይህንን ለማድረግ Python install ስናደርገው አብሮት የሚመጣ ፕሮግራም አለ module ኦችን download ለማድረግ። ይህ ፕሮግራም ምን ይባላል? Pip ይባላል። Version ኑን ማወቅ ከፈለግን በዚህ መልክ pip ብለን --version ብለን type አድርገን ምን version እንዳለን ይነግረናል። የትኛው Python ላይ መጠቀም እንደምችል ይነግረናል። ከዛ ያው download ለማድረግ any Python module፣ ይህ ማለት እዚህ ላይ የምናያቸውን፣ እዚህ list ላይ የምናያቸውን module ኦች download ለማድረግ ዝም ብለን ብቻ እዚህ መተን pip ብለን መጀመሪያ NumPy አለን የሚለውን check ማድረግ እንችላለን። Import ብለን NumPy፣ እኔ እንደሚመስለኝ download ስላደረግኩት list ኤ ላይ አለ እና run ባረገው yeah list ኤ download ስላደረግኩት NumPy እዚህ ጋር ይታየናል፣ ይሰራል። ግን NumPy ን download ለማድረግ ያው pip ብለን install እንልና NumPy ማለት ነው። እና internet connection በጣም ያስፈልገናል። እዛ ኦንላይን ይሄድና NumPy ን ፈልጎ install ያደርግልን። በዚህ case እኔ install ስላደረጉት ምንም አይታየኝም። ግን install ስናደርገው ቀጥታ install የሚያደርግልን Python ራሱን የቻለ የ global external library folder ውስጥ ይሆናል። ይህም ማለት ሁል ጊዜ የሆነ ነገር install ባደረግን ቁጥር እዛ ቦታ ላይ ሄዶ ነው የሚጨምረው። Specific የሆነ ፕሮጀክት ብንሰራ virtual environment ካልተጠቀምን የተለያየ version ወይ የተለያየ package install ማድረግ አንችልም ማለት። እሱን በሚቀጥለው ቪዲዮ እናያለን። ግን ለአሁን ማወቅ የፈለግነው እንግዲህ እንዴት አድርገን external package install፣ እስቲ አሁን ሌላ package install እናድርግ። ይህንን እንተውና ለምሳሌ አንድ የ online website scrape የማድረጊያ Beautiful Soup የሚባል የ Python module አለ። እሱን አሁን እንዴት አድርገን download እንደምናደርግ እኔ መጀመሪያ እሱ module እንዳለኝ check ላርግ። Import እና BS ነው soup ይባላል። በዚህ መልክ ይህንን Python run ብናደርገው እንደምናየው Beautiful Soup የሚባለው ፓኬጅ ወይም module የለንም። ስለዚህ install ማድረግ እንችላለን። CLS እንበልና pip ብለን install ብለን soup በዚህ መልክ እና አሁን ወደ እንደምናየው ይህ package pip ላይ የለም። ስለዚህ እዚህ መተን check እናድርገው። ሌላው አማራጭ ምንድን ነው? እዚህ ጋር እንምጣና pip.org ብለን type PYP ነው እዚህ ነው። ከዛ እዚህ መተን beautiful ብለን type ማድረግ ነው። ልናገኘው አልቻልንም። እንደሚመስለኝ type አለ እዚህ PA። Yeah፣ እንደምናየው ይሄ ፓኬጅ አለን። ይህንን click ብናደርገው እንዴት install እንደምናደርገው ይነግረናል። እዚህ ጋር እንደምናየው እዚህ ጋር እንመጣና pip install ብለን full soup four ነው። እንግዲህ ያው package install እያደረግን ነው። Install አድርገን ጨርሰናል። ለመጠቀም ያው እንግዲህ እዚህ እንመጣና import ብለን bs4 ከ ወይም soup ን በዚህ መልክ import እናደርጋለን። From bs4 import የምናደርገው bs4 ነው። Beautiful Soup በዚህ መልክ ነው import የሚደረገው። Save እናደርገውና run እናርግ። እንግዲህ ያው ፓኬጃችን አለ እና አሁን እንዴት እንደምንጠቀመው ያው ዝም ብለን ብቻ እዚህ መተን s እንበልና bs4.beautiful soup መጀመሪያ ከኦንላይን ላይ scrape ማድረግ አለብን። ስለዚህ import request የሚል package import እናደርግና ለምሳሌ source request get HTTP ብለን google.com እንበልና በሙሉ text ኡን ስጠኝ እላለሁ። አሳምሮ print እንዲያደርግልን ማድረግ እንችላለን። s.prettify የሚል function አለ። በዚህ መልክ እንደምናየው ያው ጉግልን አሳምሮ print አድርጎልን በዚህ መልክ ያው ፓኬጅ መጠቀም፣ ይህንን እንዴት Beautiful Soup እንደምንጠቀም፣ request module እንደምንጠቀም ለማየት ሳይሆን እንዴት አድርገን external package install እንደምናደርግ እንግዲህ እንዴት አድርገን external package ወይም module ወይም library Python ላይ pip የሚባለውን ፕሮግራም ከ Python ጋር አብሮ የሚመጣውን ተጠቅመን install እንደምናደርግ አይተናል። እና ይህንን package Beautiful Soup የሚለውን install አድርገን እንዴትም እንደምንጠቀም አይተናል። አሁን ዋናው ጥያቄው ምንድን ነው? እነዚህን package ኦች install ስናደርግ የት ነው install የሚደረጉት? እንደምናየው ፕሮጀክታችን ላይ Beautiful Soup የሚል ፓኬጅ አይታየንም እና ይህንን check ለማድረግ የት install እንደሚደረጉ ያው ከ pip እንግዲህ ከ Python ጋር አብሮ install የሚደረግ ፕሮግራም ነው። Pip ብለን help ብንል የተለያዩ መጠቀም የምንችላቸው command ኦችን ያሳየናል። ስለዚህ አንድ command ምንድን ነው? List የሚል option አለ። ይህን list የሚል option ከተጠቀምን ያው እስካሁን ድረስ install ያደረግናቸውን ፓኬጆች በሙሉ ይነግረናል። ይህ እንግዲህ package store የሚደረገው ያው Python folder ውስጥ ነው። ይህ ማለት Python ያው C drive ላይ ብንሄድ፣ ለምሳሌ C ላይ ሄጄ program file ላይ ነው install ያደረግ። እንግዲህ እንደምናየው program file ላይ የለም። እንግዲህ ሌላ location install የሚደረግበት ወደ C drive እንመለስና user ላይ ያው በስማችን ማለት ነው። ከዛ በኋላ AppData ላይ እንሂድ፣ local program፣ ከዛ በኋላ Python እዚህ ጋር ይታየናል። እንደምናየው Python 3.7 እዚህ ያለን እና package ኦች install የሚደረጉት ያው lib folder ላይ ነው። እዚህ folder ውስጥ site package የሚል አለ፣ እዛ ውስጥ ነው። ለምሳሌ ቅድም install ያደረግነው package Beautiful Soup ይኸውና በዚህ መልክ ማለት ነው። እና እዚህ main folder ውስጥ ነው install። ግን project create ስናደርግ package ኣችንን install ማድረግ ያለብን እዛ project create ያደረግንበት folder ውስጥ መሆን አለበት። ለዚህ Python አብሮት የሚመጣ ፕሮግራም አለ። ጥቅሙ ምንድን ነው? እዛ ፕሮጀክት ውስጥ package ኦችን install የማድረግ ጥቅሙ፣ ዋናው ጥቅሙ ምንድን ነው? Install የምናደርገው ፓኬጅ ለዛ ፕሮጀክት ብቻ የሚሆን ወይም ለዛ ፕሮጀክት specific የሆነ እንዲሆን እና ለምሳሌ እኔ አንድ version እዚህ ጋር ብጠቀምና ሌላ ፕሮጀክት ላይ ደግሞ ሌላ version ብጠቀም በኋላ ያንን ሌላውን version እዚህ install ሳደርገው ችግር እንዳይፈጥርብኝ ወይም conflict እንዳይፈጥርብኝ ይጠቅመኛል። ስለዚህ ይህንን ለማድረግ virtual environment እንጠቀማለን። የ virtual environment ምንድን ነው? የ Python የ virtual project environment create እናደርግና install የምናደርገው ፓኬጅ በሙሉ እዛ ፕሮጀክት ላይ ብቻ እንዲሆን፣ እዚህ global folder ውስጥ ወይም Python folder ውስጥ እንዳይሆን ይረዳናል። ያንን እንዴት እንደምናደርግ እኔ እና መጀመሪያ ይህንን ፕሮጀክት እንዘጋዋለን። ከዛ በኋላ የ command prompt ኣችንን ወይም command terminal ኣችንን clear እናድርገው። ከዛ አሁን virtual አዲስ ፕሮጀክት virtual environment create እናደርጋለን። ለዚህ desktop ላይ ነው create ማድረግ ፈልገው። ስለዚህ ወደ desktop እሄዳለሁ። cd ብዬ desktop፣ ከዛ በኋላ Python ልና -m ብዬ venv የሚባል የ Python ፕሮግራም አለ። ይህ ፕሮግራም virtual environment create እንድናደርግ ይጠቅመናል። ከዛ በኋላ የፕሮጀክቱን ስም እንሰጠዋለን። ለምሳሌ ኢትዮ ኮም Python project ብዬ የ folder ስም ሰጠዋለሁ። ከዛ enter ሳረግ ይህንን folder create ያደርግልኛል desktop ላይ ማለት ነው። ከዛ በኋላ እንደምናየው ያው virtual environment ኡ create ተደርጓል። Desktop ላይ ብንሄድና ብናየው ይህን ይመስላል። እና እንግዲህ እዚህ folder ውስጥ አንዳንድ ፋይሎች ጨምሮልናል። ስለዚህ ወደ እዛ folder እንሂድና cd ብለን ls እንበል እና check እናደርገው። እና እንደምናየው እንግዲህ አራት folder ኦች ውስጡ አሉ እና ይህ virtual environment activated አልሆነም። Activate ማድረግ አለብን። ስለዚህ መጀመሪያ ከ folder ኡ እንውጣ። ከዛ በኋላ ይህንን virtual environment activate ለማድረግ እዚህ ውስጥ ያለውን ፋይል ነው የምንጠቀመው። ስለዚህ መጀመሪያ ወደ project folder ኡ እንሄዳለን። ከዛ በኋላ slash እንልና ወደ script የሚለው folder እንሄዳለን። እዛ ውስጥ activate የሚል ፋይል አለ። ያንን ፋይል እንጠራለን። activate.bat የሚል ነው። Window ላይ .bat ነው የምንጠቀመው፣ ግን ሌላ operating system ለምሳሌ Linux ላይ ወይም Mac ላይ፣ Mac OS ላይ activate ብቻ የሚለውን የምንጠቀመው። ይህንን enter ባረገው እንግዲህ እንደምናየው virtual environment ኡ activated ሆኗል። ይህን የምናውቀው እዚህ ጋር የ project folder ኡ ስም ይታያል። አሁን እዚህ ውስጥ install የምናደርገው ፓኬጅ በሙሉ እዚህ ውስጥ ብቻ ነው የሚቀረው። ወደ global የ Python package site አይሄድም። ይህን ማወቅ የምንችለው ያው ለምሳሌ እዚህ ጋር መጥቼ pip list ብል ውስጡ ያሉትን በሙሉ by default ወይም ፕሮጀክቱን create ስናደርገው install የተደረጉ modules ወይም ፓኬጆች ብቻ ይታያሉ። ይህ ለማረጋገጥ ለምሳሌ ሌላ command line ልክፈትና እዚህ ጋር እንሂድና ይህንን እንጥራ። እዚህ ጋር መጥቼ pip list ብል እንደምናየው ብዙ ፓኬጆች ይታዩናል። ግን እዚህኛው ላይ list ሳደርገው only ሁለት ብቻ ነው የታየው። ይህ የሚያሳየው ምንድን ነው? Environment ኡ global ሳይሆን እዚህ ፕሮጀክት ላይ ብቻ እንዳለ ነው የሚነግረን። ስለዚህ አሁን የራሳችንን የፈለግነውን package install እናደርጋለን። እዚህ ለምሳሌ እዚህ መጥቼ request የሚል package install ማድረግ እፈልጋለሁ ልበል። Pip install ብዬ request ብል ያው የ request package ን install ያደርግልኛል ከኦንላይን። ያው internet connection ያስፈልገናል። ይህን clear ላርግና pip list ብል እንግዲህ እንደምናየው አሁን request install ተደርጎልናል። ሌሎች ለ request የሚያስፈልጉ ፓኬጆችም አንድ ላይ install ተደርገዋል ማለት ነው። እና ይህንን ፕሮጀክት Visual Studio Code ላይ ከፍተን በዚህ መልክ open folder እንላለን። ከዛ እዚህ እንሄድና እንከፍተዋለን። ከዛ እዚህ ውስጥ main file create ማድረግ እንችላለን። main.py ብለን ከዛ import ብለን request ን as r ብለን በዚህ መልክ መጥራት እንችላለን። እና ይህን save አድርጌ እንግዲህ create ያደረግነውን የፈጠርነውን main file run ስናደርገው ይህንን error አግኝተናል። ይህ እንግዲህ የሚለን request exist ነው። እንደምናየው run ያደረግነው virtual environment ኣችን ውስጥ ነው፣ ግን የምንጠቀመው Python global folder ኣችን ውስጥ ያለውን ነው። ስለዚህ መጠቀም ያለብን virtual environment ውስጥ ያለውን የ Python ፕሮግራም ሆነ። ስለዚህ ያ የሚገኘው የ script folder ውስጥ ነው። ls ብንል script ን እናገኘዋለን። እዛ folder ውስጥ እንሂድ። ከዛ ls ስንል እዚህ ጋር Python የሚል ፕሮግራም፣ የ Python ፕሮግራም። ስለዚህ ይህንን ፕሮግራም ጠራለሁ። ከዛ በኋላ main.py የሚገኘው እንግዲህ ከዚህ folder ውጭ ነው። አንድ ጊዜ ወደ ኋላ ወጣና ሁለት ነጥብ አድርጌ backward slash አድርግና main እንጠራዋለሁ። እንደምናየው request የሚል module የለም። I think እዚህ ጋር ስህተት አለን። Request s ማድረግ አለብን። እዚህ ይህንን save እናደርገዋለን። ከዛ በኋላ መልሰን run እናደርገው፣ clear እናደርግ። መጀመሪያ እንደምናየው ምንም ችግር የለብን እና የምንጠቀመው module ከዚህ virtual environment መምጣቱን ለማረጋገጥ global pip list ላይ ሄደን ያው request module ን delete እናድርገው። ይህን ለማድረግ pip እንልና dash uninstall ብለን request እንላለን። ውስጥ ካለ uninstall ይደረጋል፣ ከሌለ የለም ነው። Pip list ብንል request የሚል module ወይም ፓኬጅ የለም። ግን እዚህ pip list global ማለት virtual environment ውስጥ request አለን። ስለዚህ run ስናደርገው የመጣው የፓኬጅ ከዚህ virtual environment እና ፕሮጀክታችንን ሰርተን ከጨረስን በኋላ እነዚህን ፓኬጆች ያው ይህንን ፕሮጀክት እንዳለ save አናደርገው፣ የፓኬጆችን ስም ብቻ የሆነ ፋይል ላይ save ማድረግ እንችላለን። ይህን ለማድረግ ያው pip እንልና freeze የሚል option እንጠቀማለን። ከዛ በኋላ እነዚህን ፋይሎች ኮፒ እናደርግና እዚህ Python ፕሮጀክታችን ላይ መተን እዚህ ውስጥ requirement የሚል text create እናደርጋለን። እዛ ላይ save እናደርገዋለን። በኋላ ስንጨርስ ይህንን ፕሮጀክት እንዘጋውና እንዳለ እነዚህ ፋይሎችን ወይ delete እናደርጋለን ወይም ወደ GitHub version control የምንከተው ከሆነ እነዚህን folder ኦች ignore እንድናደርጋቸው እዛ እንዳይገቡ እናደርግና main እና requirement.txt ን ብቻ ትተን ልክ መጠቀም ስንፈልግ ይህንን ፕሮጀክት ያው ፕሮጀክቱን project activate እናደርግና እዛ ፕሮጀክት ውስጥ ከገባን በኋላ pip ብለን install እንላለን። Install ስንል ያንን requirement file እና እነዚህ ፓኬጆች install ያደርግልናል ማለት ነው። በዛ መልክ ያው ከሌላ ተጠቃሚዎች ጋር share ማድረግ እንችላለን። ልክ ከጨረስን በኋላ ያው deactivate ማድረግ እንችላለን። ፕሮጀክታችን ሰርተን ከጨረስን በኋላ ያው ዝም ብለን ብቻ deactivate የሚለውን ፋይል ጠርተን ያው script folder ውስጥ የሚገኘው ከዛ በኋላ ፕሮጀክቱን እንዘጋለን። ተመልሰን አሁን ወደ global Python ፕሮግራማችን መሄድ እንችላለን ማለት ነው። Pip list ብንል ያው original እሱን ያሳየናል ማለት ነው። እና በዚህ መልክ ያው እንግዲህ virtual environment ለፕሮጀክቱ ወይም ለምንፈልገው ፕሮጀክት ብቻ የሚሆን required የሆኑ package ኦች install ማድረግ እንችላለን ማለት ነው።